ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። መሐመድ ስራጅ ታምራት እዚህ ስቱዲዮ አለን። ዛሬ በርካታ ርዕሰ ጉዳዮችን ይዘን እንነጋገራለን። ጠንከር ጠንከር ያሉ ሀሳቦች ኢትዮጵያን ያሻግራሉ ብለን የምናስባቸውን ሀሳቦች እንነጋገራለን። ዛሬ እንግዲህ ትላንትና ነው የሬዲዮ ቀን እየተከበረ የነበረው። ዛሬ ደግሞ ለእኛ ለሬዲዮ ሰዎች፣ ሬዲዮ ላይ ዘለግ ያለ ጊዜ ለቆዩ ሰዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ እንላለን። በኢትዮጵያ ውስጥ እንግዲህ ሬዲዮ እምብዛም ለማህበረሰብ ትልቅ ፋይዳ የሰጠ ግን እምብዛም የማይከበር፣ ትላንትናም የተከበረበትን ዝግጅት እያየው ነበር። የሬዲዮ ሰዎች አይደለም የነበሩት የተከበረው ዝግጅት ላይና እኛ ሀገር ድግስ ይደገስና ድግሱ ላይ የሚገኙ ሰዎች ጉዳዩ የማይመለከታቸው ሰዎች ይሆናሉ እና የተወሰኑ ሰዎችን ለማየት ሞክሬ ነበረ። እምብዛም ያላየኋቸው የሬዲዮ ሰዎች ነበሩ። ለሁሉም በጊዜ ሂደት እንደዚህ ያሉ ነገሮች እየተበረታቱ፣ በተለይ ደግሞ ሽልማት መኖሩ ዘለግ ያለ ጊዜ በዚህ ዘርፍ ላይ ላገለገሉ ሰዎች ኢትዮጵያን በማቅናት ደረጃ ከፋሽስት ጣሊያን ወረራ በፊት ኢትዮጵያ ተንቀሳቃሹ ተናጋሪው መኪና በሚባል ይታወቅ የነበረ እዚህ ወደ ንፋስ ስልክ አካባቢ ነበር የመጀመሪያው ሬዲዮ ተተክሎ የነበረው። ከዛ የጣሊያን ወረራ መምጣትን ተከትሎ ጣሊያን እንዳይጠቀምበት በሚል እንግዲህ እኛው ገንብተን እኛው እንዳፈራረስነው ያገኘው ታሪክ ይናገራል። ከዛ በኋላ ግን ጣሊያን በጉዳዩ በጣም ተናዶ እዚህ ፒያሳ አካባቢ አቡነ ጴጥሮስ የሚገኙበት አካባቢ ላይ ትልቅ የሬዲዮ station እና የራሱን ፕሮፓጋንዳ የሚሰራበትን ሁኔታ እንደፈጠረ ያገኘሁት መረጃ ያመለክታል። ስለ ሬዲዮ ቀን የተወሰኑ ነገሮች እነግራችኋለሁ። ምናልባት ከዚህ ከማህበራዊ ህይወታችን ጋር፣ ከኢኮኖሚ ህይወታችን ጋር፣ ከመረጃ ጋር በተያያዘ ሬዲዮ ምን ያህል በህይወታችን ውስጥ ትልቅ ፋይዳ እንዳለው ለመመልከት እንችላለን። ከዛ በተጨማሪ ዛሬ ከምናነሳቸው ነገሮች መካከል Valentine Day በጣም በርካታ ሰዎች እኔን ጨምሮ፣ ለምን ነው የምስቀው?
አልለበስክማ ቀይ፣ በጃኬት ነው ያለው።
ሲመሽ ሲመሽ ነው ቀይ የሚለበሰው እኮ። መሸት ሲል ቀይ ወይን፣ ቀይ ምንጣፍ። Anyways ስለ Valentine Day እናነሳለን። የፍቅረኛሞች ቀን ተብሎ የጠበኞች ቀን የሚከበርበት ሀገር ያየሁት እኔ እኛ ሀገር ነውና ፍቅር እንሰራለን ብለው በጠርሙስ ተፈነካክተው የሚገቡበት ቀን ዛሬ ነው። ስለዚህ ቀን እናወራለን። ከኢትዮጵያ context አንጻር፣ ከኛ ባህል፣ ታሪክ እና እሴት አንጻር እናነሳለን። ቀኑን መከበሩን ሳይሆን እዚህ ላይ ያለው ተጨባጭ ምን ይመስላል፣ እውነታው ምን ይመስላል የሚለውን ነገር በደንብ አድርገን እናነሳለን። እንግዲህ 209 ሜትር የሚረዝመው ከ14 ዓመት በፊት ሀሳብ የቀረበበት፣ በዚህ አጋጣሚ በእስር ላይ የሚገኙት አቶ በረከት ስምዖን የዚህ አሻራ አንዱ ባለቤት ናቸው። ስለዚህ እሳቸውንም በዚህ አጋጣሚ አሁን ያሉ ሹመኞች ሊያመሰግኗቸው ይችላል። ግን እኛ እንደ ሚዲያ ባለሙያ ከዚህ ቀደም እሳቸው መሰረተ ድንጋዩን በሚጥሉበት ጊዜ፣ የቦርዱ ሰብሳቢ በነበሩበት ጊዜ ተገኝተን ሁኔታውን ተከታትለን ስለነበረ ሀቅን መካድ ልክ አይደለም። ሁልጊዜ እውነታን መካድ ልክ አይደለም። የነበሩ ሰዎችን ስህተትም ይስሩ አይስሩ ፖለቲከኞቹ በራሳቸው መንገድ ይነጋገሩበታል። እንደ ሚዲያ ባለሙያ ግን አቶ በረከት ስምዖን ለዚህ ትልቅ የህንፃ ጥበብ በኢትዮጵያ የመጀመሪያው የህንፃ ጥበብ የታየበት እንደመሆኑ መጠን እሳቸውንም በዚሁ አጋጣሚ ማመስገን ያስፈልጋል። የአዲስ አበባ ዩኒቨርሲቲ ከዚህ ጋር በተያያዘ ይህንን በጋራ በመስራት፣ በተለይ ደግሞ እዚህ department ላይ ለሚማሩ ተማሪዎች የእውቀት ሽግግር በማድረግ ሂደት ውስጥ በጣም በርካታ ሰዎች የእውቀት የ knowledge transfer ያደረጉበት ይመስለኛል። የኢትዮጵያ ንግድ ባንክ ትልቁን ማማ ገንብቷል። በዚህ ጉዳይ ላይ ሚዲያዎች ይህንን ትልቅ ሀብት ለዓለም የማስተዋወቅ ትልቅ ፈተና አለባችሁ። የቱንም ያህል የስራዎች እየተሰሩ ሲመጡ ቶሎ ብሎ ሚዲያዎች ተቀባብለው እንደዚህ ያለውን ሀብት ለዓለም በማስተዋወቅ የሀገራቸውን ገጽታ መቀየር የሚቻልበት እድል እንዳለ ማሰብ ያስፈልጋል። ከዚህ ቀደም እዚህ አካባቢ ላይ በተሰራ ጥናት ይሄ አካባቢ ከአራት በላይ ፎቅ አይችልም እየተባለ በተደጋጋሚ ይነሳ ነበር። በተለይ ይሄ ብሔራዊ አካባቢ ጥናቶች ተጠንተው በቀረቡበት ጊዜ አንዳንድ ሰዎች ጋር እንደዚሁ discuss እናደርግ ነበርና so አሁን ግን እንደዚህ ያለ ትልቅ የሚባል ህንፃ፣ ወደ 209 ሜትር የሚረዝም ህንፃ፣ ስለሱም ደግሞ አንዳንድ ነገሮች እነግራችኋለን ዛሬ። ከራዲዮን ቀን ጋር በተያያዘ ግን አንድ ጋዜጠኛ ያለኝን ነግሬያችሁ ወደ ዛሬ ዋና ጉዳያችን እናልፋለን። አንድ ጋዜጠኛ ወደ ቢሮአችን መጣ። ከዛ በኋላ ከዚህ ቀደም እኔ ጠንካራ ፕሮግራሞች እንደሚሰራ ነው ማቀው። ከዛ ያለኝ ነገር ግን በጣም ያሳዝነኛል። በዚህ ሳቤ ውስጥ ያላችሁ ጋዜጠኞች እንደው በሬዲዮ ቀን ይዣችኋለሁ። እውነት ለመናገር ቀለል ያሉ ነገሮች ነው የሚያስፈልጉት። አሁን ገንዘብ ለማግኘት በጣም ቀለል ያሉ ሙዚቃ ማጫወት፣ መረጃ መስጠት ምናምን ነው የሚያስፈልገው የሚል ነገር ነገረኝና በጣም አዘንኩ። እሱን ከሚያክል ትንታግ ጋዜጠኛ ሀገር ብዙ ትጠብቃለችና ግን ገንዘብ ለማግኘት ምንድን ነው የሚያስፈልገው? በቃ ቀለል ያሉ ሙዚቃዎችን እየጋበዙ መረጃዎችን መስጠት ነው የሚል ሀሳብ ነበር ሲያነሳልኝ የነበረው። እና ባካችሁ ሀገር የምትፈልጋችሁ ጋዜጠኞች እንደው በሬዲዮ ቀን ይሁንባችሁ ለማለት ነው ይሄን ሀሳብ የማነሳው። የፖለቲካ ባህላችን ምን ይመስላል? እያደገ ወይስ እየከሰመ ወይስ ብለን እንጠይቃለን። ታሜ እንደምን አለ?
ሰላም ማሜ፣ አድማጮች እንዴት ናችሁ? አለን እንግዲህ በዙፋናችን ተሰይመናል። እንግዲህ ዛሬ የምናነሳው ያው ፖለቲካ ባህላችን ምን ይመስላል የሚለው ነው። እውነት ፖለቲካ ባህል አለን ወይም ብለን እንሞግታለን፣ እንጠይቃለን። ካለንስ ምን አይነት ፖለቲካ ባህል ነው ያለን የሚለውን እሱን በተወሰነ መልክ የምንመለከታለን። እንግዲህ ካለን ጊዜ አኳያ ቅድመት ወደ ኋላ ፖለቲካ ባህልስ ከምን ይነሳል፣ ምንድን ነው እሳቤውስ የሚለውንም ለመዳሰስ እንሞክራለን። አድማጮች፣
ሳምንት ግን ጥሩ ነበር?
ሳምንቴ ጥሩ ነበር፣ እግዚአብሔር ይመስገን። ያው
ምን ምን ነገሮች ያሳለፍክ? ማለት በበጎ ያሳለፍካቸው ነገሮች ካሉ ምንም ችግር የለውም።
በበጎ ጥሩ ነገር ያው አንዳንድ የህይወትን ለማስቀጠል፣ የህይወትን ሩጫ ለማስቀጠል አንዳንድ ቢሮዎች ማንኳኳት፣ አንዳንድ ቦታዎች መግባት፣ መውጣት፣ መውረድ ነበር።
ቢሮ ላይ ምን ይመስላል መስተንግዶ?
ቢሮ ላይ አንዳንድ ቦታ፣ አብዛኛው የምገባባቸው ቦታ ጥሩ ነው። እንግዲህ አላቅም፣ ሲያዩኝ ባለስልጣን ልምሰል ምን አላቅም፣ ጥሩ approach አላቸው። እስካሁን ያስከፋኝ ብዙም ቦታ የለም።
እኔ ጋር ስትመጣ ብቻ ነው ጂንስ ለብሰህ የምትመጣው ማለት ነው። ቢሮ ላይ ስትሄድ ሱፍ ከለበስክ ነው እንግዲህ።
አላቅምና ጥሩ፣ አይ ጥሩ ነው የሚያስተናግዱ፣ በጥሩ ነው። አንድ አይ አልፎ አልፎ የሚገጥም ቦታ ይኖራል፣ ግን እስካሁን ባለው ነገር ቆንጆ ነው። ትንሽ አንድ ምንድነው አልገባ ብሎኝ አንድ ደብዳቤ ለማጻፍ ትንሽ ሳምንቱን አንከራተተኝ አንድ ሰው። እሱም ያው አልተመቸውም በስብሰባ ምክንያት፣ ግን መጨረሻ ጽፎልኝ እኔም አስገብቻለሁ እና ሳምንቴ የነበረ ጥሩ ጎን ነበረው።
ስለዚህ ስኬታማ ነበርክ ማለት ነው።
አዎ ሳምንቴ በቢሮክራሲ።
በቢሮክራሲ ነው ያሳለፍከው። ጥሩ ነው። እኛም እንግዲህ ከዚህ ከመዲናችን አዲስ አበባ ሪፖርት ጋር በተያያዘ አርብ ላይ ሪፖርቱን በተመለከተ የተወሰኑ ሀሳቦችን እያነሳን ነበረ። ለአዲስ አበባችንም ይሁን ለኢትዮጵያችን ጥሩ የሚባል ውሳኔዎች የተላለፈበት ሳምንት ነበረ። እንግዲህ በሀገረ መንግስት ግንባታው ላይ በይፋ ባልወጣ መረጃ ግን ከ3 ሳምንት ወር እስከ 15 ቀን በኋላ ጥሩ ጥሩ ነገሮች እንሰማለን የሚል ተስፋዎች ከፊት ለፊታችን ተጋርጠዋል። እነሱ ተስፋዎች እንግዲህ ሲሳኩ እዚሁ መንበራችን ላይ መጥተን የምንነጋገርበት ይሆናል። ባለፈው እንደምታስታውሰው የዚህ የአዲስ አበባ ከተማ አስተዳደር የምክር ቤት ጉባኤውን አካሂዶ ነበረ። በዚህ ምክር ቤት ጉባኤ ላይ የተነሱ ጥሩ ጥሩ የሚባሉ ነገሮች ተነስተው ነበረ። በጣም የገረመኝ 400,000 ካርታዎች መምከናቸውን ተመልክቶ ከዚህ ከመሬት አስተዳደር ጋር በተያያዘ አዲስ አበባ ውስጥ 400,000 የሚሆን ካርታ አለ እንዴ ምናምን ብዬ ጥያቄ አንስቼ ነበረ። እና ከነበረስ እነዚህ ካርታዎች እስኪሰሩ ድረስ system ኡ አየህ ምን ያህል በ corruption ምን ያህል በሌብነት የተተበተበ እንደነበረ የሚያሳይ ነው። እና አሁን ላይስ በምን ደረጃ ጠርቷል ለማለት ራሱ ጥያቄ የሚፈጥር ነው። እኔ ምን አስባለሁ መሰለ፣ ኮንትሮባንድ ተይዟል ሲባል እንደገና forged ብር ተመርቷል ሲባል የማስበው ምንድን ነው? ያልተያዘውን ነው ማስበው። 400,000 ካርታ ተይዟል ሲባል እኔ ያልተያዘውን ነው ማሰብ የምፈልገው። እንደዛ አይነት ነገሮች ይሄን ያህል ስር እስኪሰድ ድረስ የሚጠበቁ ነገሮች በጣም በጣም አደገኛ ነገር ውስጥ እንዳለን የሚያሳይ ነው። እና ይሄን በተመለከተ የተሰጡ ምላሾች ያው በቀጣይ ሁልጊዜ እኛ እንላለን፣ በቀጣይ እርምጃ ይወሰድባቸዋል፣ ቀጣይ እርምጃ ይወሰድባቸዋል። እርምጃ ሲወሰድ ባናይም ማለት ነው። ቀጣይ ይወሰድባቸዋል ትጠብቃለህ። እንግዲህ ከ6 ወር በኋላ የሚሉንን ደግሞ ደግመን እንሰማለን። እስቲ የ Valentine Day ን በተመለከተ February 14 Valentine Day አንድ በሮማ ካቶሊክ የ Valentine Day ወይንም የፍቅረኞች ቀን ታሪክን ተከትሎ በየዓመቱ በፈረንጆች አቆጣጠር February 14 በዓለም ዙሪያ የሚገኙ በሚሊዮን የሚቆጠሩ ጥንድ ተፋቃሪዎች የፍቅረኞች ቀን ወይንም Valentine's በደመቀ ሁኔታ ያከብሩታል። በዚህ ቀን ሁሉም እንደ አቅሙ ከእቅፍ አበባ ጀምሮ ቸኮሌት፣ ጌጣጌጦች፣ ሌላም ሌላም ስጦታዎችን ይለዋወጣል። የፍቅር አብሮነታቸውን ያከብራሉ። ይህ ወቅት በተለይ በሬስቶራንቶች፣ በሌሎችም የመዝናኛ ቦታዎች ላይ ከፍተኛ የሆነ መጨናነቅን ይፈጥራል። ነጋዴዎች በእጅጉ የሚናፍቁት ቀን ነው ይሄ ቀን። የ Valentine's ቀን ለምንድን ነው የቫላንታይን ቀን የተባለው? አጀማመሩ ምን ይመስላል? እንዴት ነበር? የሚለውን በተወሰነ መልኩ ላነሳላችሁ እወዳለሁ። ቀደም ሲል እየነገርኳችሁ የነበረው የዚህ ለበዓሉ መጠሪያ የሆነው ቫላንታይን የሚባለው ስም በተደጋጋሚ ሲሰማ 1000 ዓመት በፊት ወዳረፈው ቅዱስ ቫላንታይን መለስ ብሎ ማሰብ ያስፈልጋል። ብዙ ተመራማሪዎች Valentine's Day በ February 14 ቀን እንደሚከበር የራሳቸውን ግምት ያስቀምጣሉ። ነገር ግን የተረጋገጠ መረጃ እስካሁን ድረስ ማግኘት አልተቻለም። ያም ሆነ ይህ ግን የመጀመሪያው የበዓሉ አከባበር በቀደምት ክርስቲያኖች ሮማውያን እንደተጀመረ በየዓመቱ February 15 እንደሚከበር የ fertility ወይንም የልጅ ማግኘት ምስጋና በዓላቸውን ተከትሎ እንደመጣ የሚናገሩም ብዙ አሉ። ከዚህ ጋር በተያያዘ ላነሳላችሁ የፈለግኩት ስለ ቫላንታይን ለማውራት አይደለም። በዚህ በ18ኛው ክፍለ ዘመን በአውሮፓ አሜሪካ Valentine's Day በስፋት ከመከበሩ በላይ ከልብ ቅርጽ የሚሰሩ ካርዶች፣ ዳንቴሎችና ጨርቃ ጨርቆች በገበያ ላይ መዋል እንደጀመሩና የስጦታ መሰጣጠት ባህሉም እያደገና እየተለመደ የመጣ እንደሆነ ያሳያል። አንዳንድ ሰዎች ይሄ ከ Valentine's Day ጋር በተያያዘ ጥርጣሬ ሊኖራቸው ይችላል። ለማስረጃ ያህል ነው ቀደም ሲል ያነሳሁትን ታሪክ ያነሳሁላችሁ። እስካሁን ድረስ በእርግጠኛነት ይሄ ነው የሚባል ማስረጃ አልተገኘም። በዓሉ መከበሩ በተመለከተ እንግዲህ እናንተው አድማጮች ራሳችሁ ልትሰጡበት ትችላላችሁ። እኔ አንድ ዝግጅት ከዛሬ 6 ዓመት በፊት አዳማ ላይ አዘጋጅቼ ነበረ፣ የፍቅረኛሞች ቀን በፍቅር ከተማ የሚል። ምንድን ነው concept ኡ? ይሄንን ሀሳብ ብዙዎቻችሁ ወስዳችሁ ብትጠቀሙበት ብዬ ስለማስብ ነው። የፍቅር ቀለም መገለጫው ቀይ ነው። ደም በመለገስ ብታሳልፉት ጥሩ ነው፣ ቀኑን ካከበራችሁት አይቀር። በጣም በርካታ ቦታ ላይ አሁን ሰምታችሁ ከሆነ ሬዲዮኖች ላይ ፔንሲዮኖች ይተዋወቃሉ። ለምን ነው የሚተዋወቀው ፔንሲዮን? ባር፣ ሬስቶራንት እየተባሉ ምሽት ከዚህ ሰዓት ጀምሮ እስከዚህ ሰዓት በደማቅ ሁኔታ Valentine's Day ን ታከብራላችሁ ምናምን እያለ ማስታወቂያ ይነገራል። ፍቅር ሁሌም አለ በሁላችንም ውስጥ፣ በጥንዶችም ውስጥ ማለቴ ነው። ማሰብ ያለብን በዚህ ቀን በፍቅር ስም ሄደው በጠብ የሚመለሱ በጣም በርካታ ሰዎች አሉ። በርካታ ልብስ ቤቶች ዛሬ ላይ አሻንጉሊቶቻቸውን ቀይ አልብሰዋል እና በርካታ ሰዎችም ቀይ ለብሰዋል። እንደዚህ ያሉ event ኦችን ለምንድን ነው ወደ በጎ ማንቀይራቸው? ማለት ይሄ ከወሲባዊ ስሜት ወጣ ብለን ማሰብ ለምንድን ነው ማንችለው? ለምን ከወይን የዘለለ አእምሮ አይኖረንም? ለምን ከወሲብ የዘለለ አእምሮ አይኖረንም? በዚህ ቀን ውስጥ በጣም በርካታ ሰዎች ለእርግዝና ይጋለጣሉ። በዚህ ቀን ውስጥ በጣም በርካታ ሰዎች ላላስፈላጊ አስገድዶ መደፈር ይጋለጣሉ። በዚህ ቀን ውስጥ ላልተገባ memory ይጋለጣሉ። ቀኑ ራሱ መጥፎ ስሜት፣ የፍቅር ቀን ብለን ሄደን በጣም በሕይወታችን ውስጥ የማንረሳው የጥላቻና የጸብ ስሜት እንዲኖር ያደርጋል። ምክንያቱም በጣም በርካታ ሰዎች ይህን ቀን የሚያሳልፉት በመጠጥ ነው። መጠጥ ደግሞ ምን ሊያደርግ እንደሚችል ይታወቃል። ምንም መወሻሸት አያስፈልግም። In fact ማለት ነው፣ የጠጡ ሰዎች ምን ሊያደርጉ እንደሚችሉ ይታወቃል። ሰው በፍቅር ስም ለምን ጥላቻ እናተርፋለን? ፍቅር ቃሉ በጣም ከፍ ያለ ነው። አንድ ሕፃን ልጅ እያየው ነበረ ሰሞኑን፣ እኔ የራሱ post ያደረኩት ነው። አንገቱ የታረደ በግ ነው እና አንገቱ ተቀንጥሶ ያያል። ጎንበስ ብሎ ወተት ያጠጣዋል ለተቀነጠሰው አንገት። ገብቶሃል? ፍቅር በዚህ ልክ የሚገለጽ ነው። በሰዎች ነፍስ ውስጥ የምትሞተው ነው እንጂ አንድ ቀን የምታከብርለት አይደለም። በዚህ ቀን ውስጥ ለምንድን ነው ይሄ ቀን Valentine's Day፣ ይሄ ቀደም ሲል የነገርኩ ጳጳስ ያመጣበትን ምክንያት እንደምታውቀው Christmas ና Valentine's Day በጣም ሸቀጥ ከሚራገፍባቸው ዓለም አቀፍ ኩነቶች መካከል አንዱ ነው። በዓለም አቀፍ ደረጃ ሸቀጦቻቸውን የሚያራግፉበት ቀን ነው። በዛው ልክ ያልተገባ አስተሳሰብ የምናዳብርበት ነውና እንደዚህ ያለውን ቀን በበጎ መቀየር ያስፈልጋል። እንዴት? ለምን የጎዳና ልጆችን አናለብስም? ለምን አናበላም? ለምን ፍቅር አንለግስም? በፍቅር ቀን ለምን ፍቅር አንለግስም? የታመሙትን በየሆስፒታሉ ሄደን ለምን አንጠይቅም? ይሄን ቀን እናክብረው። በዚህ ልክ ለምን አናከብረው? ለምን በደም እጦት የሚሞቱ ወገኖቻችንን አንታደግበትም? ለምን ደም አንለግስም? እኔ ከፍቅረኛዬ ጋር ሄጄ ለምን ደም አልለግስም? ለምን ሁለት ሰዎች አላበላም? ማታ በምጨፍርበት ብር ያልተገባ memory ይዘን ከምንሄድ እና I think ጤና ጥበቃ ሚኒስቴር፣ ሌሎችም በዚህ ዘርፍ ላይ ይህንን ቀን ቀደም ሲል እንዳነበብኩልህ ታሪክ በዚህ ቀን በጣም የሚያተርፉ በርካታ ነጋዴዎች አሉ። Valentine's Day በሚል የሚያተርፉ በጣም በርካታ ነጋዴዎች አሉ። ይህን ቀን በጉጉት የሚጠብቁ ነጋዴዎች አሉ። ቀኑ ይከበር አይከበር አይደለም ቁም ነገሩ። እንደዚህ ያሉ አሪፍ አጋጣሚዎችን በአሪፍ ነገር ማሳለፍ፣ ጥሩ memory እንዲኖረን አድርጎ ማሳለፍ ይቻላል። ከመጠጥ ያለፈ እይታ እንዲኖረን ብዬ ስለማስብ ነው ታምዬ።
አዎ፣ እንደውም እንዳልከው እኮ ነው። ይህን ቀን ራሱ እንዲከበር ያደረጉት እኮ ነጋዴዎቹ ናቸው። Promotion በመስጠት፣ እንትን ማስታወቂያ በመስራት እና በማስተዋወቅ፣ እንዳልከው በዚህ ነገር ላይ የሚያመርቱት ምርታቸው የበለጠ ተቀባይነት እንዲያገኝ ይህን ቀን አጉልተው የሚያሳዩት እነማን ናቸው ብትል company ዎች ናቸው፣ የዚህ የንግድ ተቋማቶች ናቸው ማለት ነው። እንዳልከው ጥሩ ነው። ነገሮችን ወስደን የምንወስድበት መንገድ፣ ብዙ ጊዜ ከውጭ የምንወስዳቸውን ባህሎች ከኛ ጋር እንዴት ነው የምንወስዳቸው? አንዳንዶቹን ለይተንና በእኛ ልክ አድርገን ለመውሰድ ብዙ የምንቸገርበት ነገር እናያለን። አሁን ባለንበት ዘመን ላይ ይህን ቀን ወሰድ ነው፣ እሺ የኛ አይደለም ግን ይሄን እንዳልከው አሁን ብዙ ብለሃል፣ አንተ ላይ መጨመር ይከብዳ ማለት ብዙ ነገር ስለነካካ እንዳለ ማለት ነው። ይህንን ነገር ወደ በጎ ብንቀይርበት፣ እሺ የራሳችን ስናደርገው ወደ መልካም ነገር ብናደርግበት፣ ከመጠጥ ከመሳከር ዝሙት ከማድረግ ባለፈ ግን ጥሩ ነገር አድርገን ለነገው ማንነታችን ለነገው ማህበረሰባችን የሚጠቅም ነገር ሆኖ፣ እንደውም አንድ ታሪክ ትዝ ይለኛል እና ሁለት ሌቦች ናቸውና በግ ሰረቁ። ከዛ በግ ከሰረቁ በኋላ የአካባቢው ገዢ ምን አደረገ? እንዲሳቀቁ ብሎ ላያቸው ግንባራቸው ላይ ST ብሎ ጻፈባቸው፣ sheep thief የሚል ማለት ነው። ከዛ አንደኛው ያንን ነገር መቋቋም አቅቶት ከሀገሩ ይጠፋል። አንደኛው ግን ምን ያደረገ? ስብዕናውን ቀየረና መኖር ጀመር። በጣም በጎ ሰው ሆነ፣ በጣም ጥሩ እንትን ሆነ ማለት ነው። በኋላ ላይ ያንን ታሪክ የማያውቁ ትውልዶች ሲነሱ ምንድን ነው ይሄ እዚህ ሰውዬ ላይ ስት ያለ ሲል ይሄ ቅዱስ አለ አይደለ ወደዛ ቀየሩ ማለት ከምንድን ነው የቀየሩለት የተነሳ መጀመሪያ የተጻፈበት የበግ ሌባ የሚል ነው። ግን ራሱን በመቀየሩ፣ ራሱን ስብናውን ሙሉ ለሙሉ ቀይሮ ወደ ጥሩ በማድረጉ የበግ ሌባ የሚለው ነገር ወደ ቅዱስ ማለት ነው እነት ተቀየረለት። በቃ ይሄ አለ አይደለ እንትኖች የሚሉት ቅዱስ ከሌ ቅዱስ ከሌ ብሎ የለ እንደዛ ተብሎ ተቀየረለት። አየ ይህንንም ነገር አንጥተ ነው ከኛ ነገር ላይ ከኛ ጋር የማይሄድ የሚመስለውን ነገር፣ ከኛ ባህል ውጭ የሆነውን ግን አንጥተ ነው በዚህን ቀን እሺ ካከበር ነው ይህንን ቀን እንዳልከው መልካም ነገሮችን በማድረግ፣ የተቸገሩ ሰዎችን በመጎብኘት፣ እርስ በርሳችን በመጠያየቅና ወደ እንትን ብናመጣው የተሻለ ነገር ይኖረናል። ብዙ ነገር ኮፒ ከማድረግም ደግሞ የራሳችንስ ነገሮች እኮ አሉን፣ ብናዳብራቸውስ ከራሳችን ጋር መግፋትም አንችልም። ምክንያቱም ዓለም አቀፍ globalization ባለንበት ዘመን ውስጥ ነው ያለነው። ግን ቀጥታ target የተሰጠንን አጀንዳ ቀጥታ ወስደን ከምንተገብረው ለውጥ አምጥተንለት የተሻለ መልክ ደግሞ ሰጥተነው ብናከብረው የተሻለ ነገር ይሆናል ማለት ነው። እና ይሄ ነው እኔ የምለውና የምንወስዳቸውን ነገሮች ብንለይ፣ ወንፊት ቢኖረን፣ ዝም ብለን እያጋበስን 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 ወስደን በቃ ተቸገርን። ወይ ነጭ አደለን፣ ወይ እንትን አደለን፣ ወይ አበሻ አልሆነን፣ ወይ ኢትዮጵያ ያልሆነን፣ ወይ አፍሪካ ያልሆነን፣ ብቻ የተምታታ ድብልቅልቅ እንትን ውስጥ ሆነናል ማለት ነው። እና ይህን ነገር የምትሰሙን ወገኖቻችን
እኔ ግን የማዝነው በሚዲያው ነው፣ ሚዲያው ላይ ባሉ ሰዎችም ጭምር። ማለት አንዳንድ ጊዜ ከገንዘብ ያለፈ እሳቤ ሊኖረን እኮ ይገባል። የእውነት ለመናገር ከገንዘብ ያለፈ ነገር ሊኖረን ይገባል። አለ ህሊና እኮ ሊኖርህ ይገባል። ጋዜጠኛው እንዴት ሆቴል እንደዚህ አይነት ቀን ላይ እንዴት እንደዚህ አይነት ሆቴል ያስተዋውቃል? ሚዲያውስ እንደዚህ አይነት ነገር እንዴት ይፈቅዳል? የእኛን ባህል አሁን ባህል የሚወረረው by the way እንደ ቀልድ ነው፣ እንደ ቀልድ ነው። እንደ ቀልድ እያዳበርከው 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 ትመጣና ከዛ ልጆች ያከብሩታል ማለት ነው። ከዛ ባህል culture ይሆናል። ማህበረሰቡ የሚዋረሰው culture ይሆናል። ቅድም ባልኩ መልኩ ይህንን ማጥፋት ከዚህ በኋላ ይቻላል ወይ? ላይቻል ይችል ይሆናል። ስለዚህ ምን እናድርገው? መቀየር እንችላለን። እሱ ላይ መነጋገር ያስፈልጋል። ይህን አጀንዳ ሰጠናችሁ ዛሬ። ሌላው ጥቆማዎቻችን ጀሞ 1 አካባቢ ኧረ በህግ አምላክ፣ ድሮ ሰው ሲገላገለ በህግ አምላክ ነው። ማብራት ኃይል እናውቃለን የፈረጠመ ጡንቻ እንዳለው፣ ግን በህግ አምላክ ብለዋል ነዋሪዎቹ። እኛ አይደለም ያልነው። በህግ አምላክ መብራት ካየን ሳምንት አልፎናል። የተለመደ ትብብራችሁን ታደርጉላቸው ዘንድ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ጀሞ 1 ጠቅላላ ማለት ነው። ሌላኛው ጥቆማ ወደ ወልቂጤ አሚን አካባቢ ነው የምንሄደው። ወልቂጤ ጉራጌ ዞን ዋና ከተማ ነው። ውሃ ብለን ስንጮህ ላንቃችን ደረቀ እና ምን ይጠጣሉ እነዚህ ሰዎች? ላንቃ ከደረቀ እኮ በቃ ከልጅነታችን እስከ እድገታችን ከወንዝ ውሃ መቅዳት በዚህ ዘመን ኧረ shame አሉ የወልቂጤ አድማጮቻችን። የጉራጌ ዞን አስተዳደር ያለ ይመስለኛል አይደል? አስተዳደሩ ያለ ይመስለኛል። አስተዳደር ካለ ደግሞ ውሃ መኖር አለበት። ወልቂጤን በደንብ አውቃታለሁ። ታስታውስ ከነበረ በፊት አዳማ ከተማ በጣም በውሃ ትቸገር ነበር እና ባርሜል ትገፋ ነበር። ጠዋት ጠዋት እየተነሳ 7 ብር የምትሸጥ slipper ነበረች። አዳማ ሙቀት ስለሆነ እሷን ነው የምታደርገው እና በርሜል ትገፋለህ በ50 ሳንቲም ማለት ነው። በርሜሉ ራሱ ጎማ አለው፣ ራሱን የቻለ ሀዲድ ነገር አለው። እሱ ልክ ድሬዳዋ እንደዛ እንደምታደርገው ማለት ነው። ወልቂጤም የዛ ገፈት ቀማሽ ናት። ውሃ በፍጹም አታገኝም። አንድ ችግር ተደጋግሞ ሲወራ የህዝብ አመጽ ይቀሰቅሳል የምንለው በምክንያት ነው። እንደዚህ አይነት ችግሮች እልባት ሊሰጡባቸው ወልቂጤ አሁን በአካባቢው ወንዝ የሚያልፍበት በጣም ለም የሚባል አካባቢ ነው። የከርሰ ምድር ውሃ አለባቸው ከሚባሉ አካባቢዎች መካከል ነው። ዩኒቨርሲቲ አለ እዛ አካባቢ ላይ ጉብሬ የሚባል ቦታ እና በጣም በከፍተኛ የሆነ የውሃ እጦት እየተቸገርን ነው ብለዋል። ወልቂጤ አካባቢ የጉራጌ ዞን አስተዳደር የጉራጌ ተወላጆችም አዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ተበትነው የሚኖሩ የጉራጌ ተወላጆች፣ ትንታግ ሰራተኞች፣ አገር የሚያቀኑ innovative እና creative የሆኑ የማህበረሰብ ክፍሎች ናቸው። የጉራጌ ማህበረሰብ ክፍሎች በስራ ወዳድነት ታታሪ የሚባሉ የማህበረሰብ ክፍሎች ናቸውና እናቶቻችሁ፣ አባቶቻችሁ፣ ወገኖቻችሁ በውሃ እጦት እየተቸገሩ ነው። ድምጻችሁ ልታሰሙላቸው ይገባል። እኛ ድምፅ አሰምተናል። ሌላው ጥቆማዬ የዚህ አፋር አካባቢ ነው። አፋር አካባቢ አንድ በጣም የገረመኝ፣ አፋር እንግዲህ አሁንም በጦርነት ውስጥ ያለ area ነው። ኧረ ባካችሁ ባካችሁ፣ አንድ እናት ወደ ጤና የምትሄድበት አምቡላንስ አጥታ መንገድ ላይ ሕይወቷ ያልፋል። አድአርን የሚባል አካባቢ ነው። በምሳሌነት አነሳሁት እንጂ አሁን ያለው ወራሪ ኃይል ጦርነት የከፈተባቸው የዞን 1፣ ዞን 5፣ ዞን 4፣ ዞን 2 በዚህ ሰዓት እናቶች በአምቡላንስ እጦት በየመንገዱ እየወለዱ ሕይወታቸው እያለፈ ይገኛል። የጤና ጥበቃ ሚኒስቴር ምን እየሰራህ ነው? በጣም በርካታ ሰዎች ከዚህ ፍየል ጭምር ይዘው እየሄዱ ተመልክቻለሁ ማህበራዊ ሚዲያ ላይ። እዚህ ፍልውሃ አካባቢም ፍየል ሲሰበስቡ ተመልክቻለሁ። አምቡላንስ እንዴት መስጠት ያቅተዋል ጤና ጥበቃ ሚኒስቴር? እንደውም ሚኒስቴር መስሪያ ቤቱ እናት ለምን ትሙት የሚል መፈክር እኮ አለው። በወሊድ ምክንያት አንድም እናት መሞት የለባትም የሚል መፈክር ያለው ነው። ስለዚህ የአፋር እናት ለምን ትሙት በአምቡላንስ እጦት፣ ጤና ጥበቃ ሚኒስቴር አፋጣኝ ምላሽ እንደሚሰጠው ተስፋ አደርጋለሁ። ጉዳዩን በቅርበት ስለምከታተል መልሼ ወደ እናንተው እንደማቀርብላችሁ ቃል እገባለሁ በዚህ አጋጣሚ። ምክንያቱም በእንደዚህ አይነት መከራ ውስጥ ሌላ መከራን መጨመር ማድረግ በሚቻል ነገር ላይ ማለት ነውና እየሰሙን ከሆነ ዶክተር ሊያ ሴት ናቸው፣ እናት ናቸው። እሳቸው ለዚህ አፋጣኝ ምላሽ ይሰጡታል ብዬ አስባለሁ። ጉዳዩንም በቅርበት እንከታተለዋለን። የዛሬ ጥቆማዎቻችን ናቸው። የባንክ በተመለከተ ዶክተር አብይ አህመድ አንድ ያነሱት ሀሳብ አለ። ይህን ጉዳይ አንስተን አውርተን በተለይ አርሶ አደሩ በሚሰበስበው ሀብት ጥቂት የሚባሉ ጩሉሌዎች ህንፃ እንዲገነቡ መፍቀድ ትክክል አይደለም። ባንኮች የሰፊ ህዝብ ሀብት ናቸው። ባንክ የጥቂት ባለሀብቶች መሻኮቻ መሆን የለበትም። 95% የሚሆነው የሁሉም ባንኮች ሀብት የሰፊው ህዝብ ሀብት ነው። በተለይ የአርሶ አደሩና የአርብቶ አደሩ ሀብት ነው። የብድር አሰጣጥ ስርዓት የባንክ ባለቤት የሆነውን ህዝብ አዋጭ መሆኑን ማረጋገጥ ያስፈልጋል። አርሶ አደሩ በሚሰበስበው ሀብት ጥቂት ጩልሌዎች ህንፃ እንዲገነቡ መፈቀድ ትክክል አይደለም የሚል ቀናኢ ሀሳብ አንስተዋል። ትላንት በነበረው ምርቃት እኔ እናንተ ሁልጊዜ በምናልፍበት በ100 ሜትር ርቀት ላይ የሚገኝ ነው ይሄ ህንፃ፣ አምባሳደር ፊት ለፊት፣ ዋናው ቢሮአችን ፊት ለፊት። ይሄ ባለ 11 ወለሉ ህንፃ በአንድ ጊዜ 2500 ሰዎችን ማስተናገድ የሚችል ዘመናዊ የስብሰባ አዳራሽ ያለው፣ 300 ሰዎች መያዝ የሚችል፣ 200 ሰዎችን የሚይዙና አምስት መለስተኛ የስብሰባ አዳራሾች ያሉት ነው። ሁሉም እርስ በርሳቸው መገናኘት የሚችሉ፣ በዲጂታል ቴክኖሎጂ ፈርጠም ያለ፣ ጥጉን አሁን አዲስ አበባ ከተማ ባለችበት ጥግ የደረሰ ስልጣኔ ያለ ነው። የሰራተኞችን መመገቢያ ያለው ነው። ቅርንጫፎች አሉት ራሱን የቻለ መመገቢያ። ሌላኛው ባለ 13 ወለሉ ህንፃ ደግሞ ለንግድ ስራ ማዕከልነት የሚያገለግል ነው። አምስት ክፍሎች አሉት። እጅግ ዘመናዊ የሲኒማ አዳራሽ፣ የንግድ ማዕከላት፣ ጂምናዚየም፣ የውበት መጠበቂያ spa፣ የልጆች መዝናኛ ማዕከል፣ game zone፣ ሬስቶራንቶች፣ food corner፣ food court ን አካቷል። አራት የምድር ውስጥና 49 ከምድር በላይ በድምሩ ወደ 53 ወለል ከፍታ ያለው ርዝመቱ 209.15 ሜትር የሆነ tower ነው። ሁለት ባለ 11 እና ባለ 13 ወለሎች ግዙፍ ህንፃዎችን አካቷል። በድምሩ 165,000 ካሬ ሜትር ላይ በስፋት ተንጣሎ ይገኛል። እንግዲህ ይሄ 24 አሳንሰሮች ወይንም ሊፍቶች አሉት። 26 escalator ኦች፣ አራቱ የምድር ውስጥ ወለሎች፣ 1500 መኪና መያዝ የሚችል ዘመናዊ የመኪና ማቆሚያ mechanical parking ን ጨምሮ ይዟል። በተለይ ሌሎች በጣም ልዩ ልዩ አገልግሎቶችን ይሰጣል። ሙሉ ህንፃው ዘመናዊ የእሳት መከላከያና የ CCTV ካሜራ፣ የሚዲያ facility፣ በረጅሙ ህንፃ ሶስት የአደጋ ጊዜ መቆያ refuge ወለሎች አሉት። ይሄ ዘመናዊ ህንፃ የደህንነት መጠበቂያ system ኡ ተገንብቶለታል። ውሃና መብራት በቁጠባ ለመጠቀም IBM የተሰኘ ልዩ ቴክኖሎጂ የተገጠመለት ነው። ይሄ እንግዲህ ባንክ መሰረተ ድንጋዩ ቀደም ሲል እንደነገርኳችሁ የተቀመጠው በሰኔ 20 2007 ዓመተ ምህረት ነው በኢትዮጵያን አቆጣጠር። ግንባታውን ለማስካሄድ ረጅም ጊዜ ጥናት ተደርጎበታል። ቦታውን ለማግኘት ራሱን የቻለ ጊዜ በጣም ከፍተኛ የሚባል ጊዜ ወስዷልና ይሄ እንግዲህ ይህንን ህንፃ ለመገንባት ለመለየት 7 ዓመታትን እንደፈጀ ያገኘሁት መረጃ ያመለክታል። በዚህ አጋጣሚ እንግዲህ አንድ ዶክተር አስቀምጦት ያየሁት ሀሳብ ምንድን ነው? መንግስት ቀደም ሲል እንደነገርኩህ በአዲስ አበባ ረጅሙ ህንፃ፣ በምስራቅ አፍሪካና በመላው አፍሪካ ሰማይ ጠቀስ ህንፃዎች መካከል በግንባር ቀደምትነት የሚጠቀስ ህንፃ ነው። የዚህ ህንፃ ግንባታ በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተቆጣጣሪነት በቻይና መንግስት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን አማካይነት ነው የተካሄደው። እንግዲህ በዚህ ሂደት ውስጥ ትልቅ የኢኮኖሚ አንድ ማዕከል ኢትዮጵያ በዓለም አቀፍ ደረጃ መወዳደር የምትችልበትን ስራ ሰርታለች የሚል ሀሳብ ተነስቷል። በዚህ አጋጣሚ ቀደም ሲል ያነሳውልን ሀሳብ እንዳትዘነጋ። ጠቅላይ ሚኒስትሩ ያሉት እዚህ ባንክ ውስጥ የሚሰበሰበው ገንዘብ የሁሉም ሀብት ነው። በጣም የሚገርም ብሔራዊ ባንክ ባወጣው መረጃ በ2014 አይደል ያለ ነው፣ 2013 ላይ በወጣ ሪፖርት አጠቃላይ ብድሩ ለ209 ሺህ ሰዎች ነበር።
ከመቶ ስንት ሚሊዮን ይኖራል ባንክ ተጠቃሚ?
አጠቃላይ ብድሩ giant የሚባለውን ብድር አሁን አይተሃል። እንትን ፋብሪካ፣ እንትን ፋብሪካ፣ እንትን ፋብሪካ የሚባሉ ነገሮች በሙሉ በባንክ ነው የሚሰሩት።
በዚህ አይነት 12 ሚሊዮን ምናምን የሚባሉት መኪኖችም የባንክ ናቸው።
የባንክ ናቸው። አትጠራጠር። ለዛ እኮ ነው ጥቂት ባለሀብቶች ነው እችን ሀገር እኮ የሚዘውሯት እና ሀብቱ የነሱ አይደለም። ብድር የሚሰጣቸው ባንክ ነው። ላለው ይጨመርለታል የሚባለው ታዲያ ዝም ብሎ ነው? ፋብሪካን ታስይዝና ትወስዳለህ ማለት ነው። እና በጣም የሚገርመኝ game ነው by the way፣ የእውነቴን ነው የምልህ። እስከ አንድ ሰው እስከ 500 ሚሊዮን ብር ብድር አለበት። ከዛ በላይ በቢሊየን የሚቆጠር ብድር ያለባቸው አሉ። ፋብሪካ እንገነባለን ብለው ወስደው ወስደው ምን እንደሚያደርጉ እንግዲህ አላህ ይተሳሰባቸው። እነሱን ግን በድሃው ሕዝብ የሚቀልዱና የድሃውን ሕዝብ ደግሞ እኔ ጥሩ ብዬ የምለው ጠቅላይ ሚኒስትሩ ያምናሉ። ያመኑበትን ነገር ግን መተግበር መቻል አለባቸው። ማመን ብቻ በቂ አይደለማ።
ስላመንክ ጉዳዩ ልትፈታው አትችልም።
ግን እዚህ ጋር ልግባና ማለት አንድ ነገር ማሰብ ያለብን አሁን ጠቅላይ ሚኒስትሩ የራሳቸውን ማድረግ የሚገባቸውን ነገር እያደረጉ እንዳሉ እረዳለሁ፣ ይሰማኝ፣ ይሄ የግል አስተያየቴ ነው። ነገር ግን ያንን ነገር ደግሞ ለመተግበር ምን ያስፈልጋል ማለት ነው? ተከታይ ያስፈልጋል። ለተከታዩ ደግሞ ምን፣ ምክንያቱም አሁን ያለው ችግር አብዛኛው መሬት ላይ ያለው ችግር ምንድን ነው? የነበረ ነገር ነው እና የነበረው ነገር ላይ ከላይ ያለው አካል ብቻ ነው የለውጥ እሳቤ ያለው። መካከል ላይ ያለውና ከስር ያለው ግን የነበረውን ነገር ነው። ይሄ ያልተለወጠ ነገር ነው። በዛ ውስጥ በጣም ትልቅ ስራ እንደሚያስፈልግ የሚያሳይ ነገሮችን ነው የምንመለከተው።
በምን ውስጥ ነው ትልቅ ስራ የሚያስፈልገው?
በዚህ በመካከለኛው የአመራር level እና በታችኛው የአመራር level ውስጥ በደንብ መሰራት ያለበት ነገር እንዳለ በደንብ ያሳያል። ማለት የተለወጠው ከላይ ያለው ማለት የሄደው TPLF የሄደው የሆነ headquarter ኡ
እኔ እስከ መች ነው እያሳበብን የምንኖረው?
ማሳበብ አይደለም ማሜ፣ እዚህ ጋር ማሳበብ ሳይሆን አንድ ነገር የተሰራብንን ነገርን በአንድ በ3 ዓመት በስንት አሁን እኮ ተጀምረዋል።
እሺ፣ እስከ መች?
ግን ጠቅላይ ሚኒስትሩ ማመናቸውና ወደዚህ አንድ ነገር መምጣታቸው ራሱ በራሱ አንድ ሂደት ሆኖ ወደዛኛው ግን ወደ መካከለኛው አመራርና ታችኛው ያለው አመራር፣ ምክንያቱም ጠቅላይ ሚኒስትሩ ከላይ ያሉ አይደለ፣ ከህዝብ ጋር direct የምታገኘው የትኛው ነው? ታችኛው አመራር ወረዳ ላይ ያለ ወይ ደግሞ ተቋማት ላይ ያሉ እነዚህ መካከለኛ አመራር የምንላቸው፣ ለምሳሌ አሁን ንግድ ባንክ ላይ እነዚህ ቢዝነስ ቦታ ላይ ያሉ ሰዎች መካከለኛ አመራሮች ምን ያክል ተለውጠዋል፣ ምን ያክልስ የለውጥ እሳቤው ገብቷቸዋል ብለህ ስትል አሁንም እኮ በቁጥር የሚጫወቱ አብዛኛው ታችኛውም ስትሄድ መካከለኛውም ስትሄድ በቁጥር የሚጫወቱ አመራሮች ያሉበት ላይ ነው። ስለዚህ ይህንን ትግል የተወሰኑ ሰዎች በአንድ ቀን በዚህ 3 ዓመት ውስጥ ለዛውም ደግሞ ውጥረት ባለበት ሁኔታ ውስጥ በጣም ያመጡታል ለማለት ይቸገራል። ግን ጠቅላይ ሚኒስትሩ የራሳቸውን ድርሻ በሚችሉት መንገድ
እኔ ወዳጅነትን አደንቅልሃለሁ።
ወዳጅነትን ሳይሆን ድካማቸውንም ነቅፋለሁ፣ ግን ብርታታቸውንም ደግሞ በዚህ በኩል እያደረጉ ያሉትንም ስራ ደግሞ እንትን ማለት አለብን።
እኔ አልደከሙም ከሚል እሳቤ ሳይሆን
አይ ልክ ነህ።
ምንድን ነው መሰለህ፣ አሁን የምንወሻሽበት ጊዜ አይደለም።
አይደለም፣ አይደለም።
Just እስከ መቼ ነው okay አልታገዙም። በስርዓተ መንግስት ውስጥ ያሉ እኛ ምንላለን እኮ በጣም የተወተፉ ውታፎች አሉ። በጣም ብዙ አደረጃጀት አለ።
ጊዜ ይፈልጋል ነው እኔ የምልህ። አሁን እችን ጊዜ ስል የተጀመሩ ስራዎች እኮ አሉ።
እስከ መች ነው ጊዜ የምትወስደው?
በዚህ መካከል ላይ ደግሞ ያሉ ውጥረት ጫናዎችን
ብዙ ሰው እየሞተ ነው። ብዙ ሰው እየተራበ ነው። ብዙ ሰው እያለቀ ነው።
እያለቀ ነው ያለው። ይህ እኮ በሆነ ሌሊት ውስጥ የሆነ በሌሊት ውስጥ የምታመጣው ለውጥ አሁን ምናልባት በጣም ልንጠብቅ የሚገባው erase የነበረው ስርዓት የነበረው system erase ማለት ተሰርዞ በአብዮት አዲስ የሆነ እንትን ቢመጣ እሺ እሰየው ትላል። ሌላኛው ወደ በኋላ አወራበታለሁ ብዬ ነው እንጂ ማህበረሰብ ውስጥ ያለው አመለካከት ምን ያክል ነው? በማህበረሰብ ውስጥ አንድ ጥሩ አመለካከት እንዳለም ደግሞ ማህበረሰብ ውስጥ እስቲ አንድ ማህበረሰብ ከማህበረሰብ አንድ individual የሆነውን person አንተተ የሆነ ቦታ ላይ level ስጠው ወይም ስልጣን ስጠው እስቲ መጀመሪያ የሚያደርገው ምንድን ነው? ልጥቀም የሚለው ቤተሰቡን ከዛ በኋላ የእሱን ጓደኞች የእሱን እንትን የሚልበት መንገድን ነው የሚከተለው እንጂ እስቲ ብሎ የሚል ነገር የለም። እንደዚህ በጣም እንትን ባለ ማህበረሰብ ውስጥ በአንድ የሆነ huge የሆነ ነገር bold የሆነ ነገር እናምጣ ማለት በጣም ይከብዳል። ግን መነቀፍ ያለባቸው ነገሮች መነቀፍ አለ፣ መስተካከል ያለባቸው ነገሮች መስተካከል አለባቸው። ግን አሁን ምን አይነት mentality ነው ያለው? ምን አይነት አስተሳሰብ ነው ያለው? አሁን ባለው በተለይ leaders በተባለው ይሄ አመራር በተባለው leaders እንኳን ለማለት ይከብደኛል። አመራር በተባለው ይሄ አመራርም ይከብዳል። የሚመራ ቦታውን የያዘ ስም የያዘ ስሙን የያዘ ግን አንድም ነገር ማድረግ የማይችል ያለበት መካከለኛና ታችኛው ላይ ያለ ነገር መለወጥ መሰራት ያለበት ነገር ቢኖር እሱ ጋር ትልቅ ስራ መሰራት አለ። Prime minister ኡ ዶክተር አብይም መስራት ካለባቸው አሁን ታችኛው ያለውን የማህበረሰብ እንትን እሱን በደንብ ላይ ጠንክሮ መስራት። ግን በመቼ ነው ልታመጣው ስትል ይሄ mind የአእምሮ ነገር ላይ ተሰራ በሆኑ አመታቶች ውስጥ ጊዜ የሚፈልግ ማለት ጊዜ ስንል በአንድ በ5 ዓመት በ10 ዓመት ውስጥ ለውጥ የምታመጣ ምክንያቱም የሚያየው ነገር ሁሉ ከምን አኳያ የሚያይ ማህበረሰብ ነው ከሆነ ነገር ጋር የሚያስተ እንጂ ለለውጥ እስቲ የሆነ የኔን ድርሻ ልወጣ ብሎ የሚነሳ የለም። ሁሉም ምንድን ነው የሚያደርገው? እንዲህ ቢደረግ እንዲህ ቢደረግ የሚል አብዛኛው ማለት የሉም እየጨፈለቅኩ ሳይሆን አብዛኛው ያለው አስተሳሰብ ግን ይሄ አይነት ስለሆነ ነው።
እሺ፣ አንተ ያነሳው ሀሳብ ላይ ልስማማ።
እሺ።
እኔ ኢትዮጵያ ውስጥ ከዘረኝነት አስተሳሰብ፣ ከቡድንተኝነት አስተሳሰብ ከሃይማኖት አስተሳሰብ፣ ከጎሳና ከጎጥ አስተሳሰብ እስካልተወጣ ጊዜ ድረስ ብዬ አምናለሁ። ቀደም ሲል አንተ ያነሳኸው እኔ ይሄ የሚታወቃል። ለምሳሌ ባንኮች ብድር ለማን ነው የሚሰጡት ሲባል ይታወቃል።
ይታወቃል።
ከታወቀ ምንድን ነው ታዲያ መፍትሄው ላይ መስራት ያቃተን? እነንትና አሉ ብለን ማሳበቡ ነው የሚቀለው ወይስ ችግሩ ላይ? አድማጭ አለን? እሺ፣ አንድ አድማጭ እናስገባና ይገላግለን ብዬ ነው።
ይገላግለን። እሺ።
ሄሎ።
አሎ።
ጤና ይስጥልኝ።
ጤና ይስጥልኝ ማሚ።
አቤት።
እንደምን አለህልኝ?
አለን አለን።
ይሄን ድምፅ ታውቀዋለህ።
ሁሉ ሰላም?
አስደሳች ነኝ። አሁን እኮ የምታነሳው ሀሳብ በጣም ስለወደድኩት ሀሳብ መስጠት ፈልጌ እኮ ነው።
እሺ፣ አስደሳች ሰላም ነው አይደል? አስደሳች ታምራት ነኝ።
ታሜ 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 ታሜና ማሜ።
እንዴት ነህ?
እንደምን አላችሁ?
አለን አለን። ባልደረባችን ነው የተከበራችሁ አድማጮች።
እውነት ነው፣ እውነት ነው። እና ክርክራችሁ ደስ ይላል። በተለይ ማሜ እናንተም ያነሳችሁት ሀሳብ በጣም ስለ ገዢ የሆነ ሀሳብ ስለሆነ ነው መግባት የፈለግኩት። እና ለምሳሌ ከ Valentine's Day ስንነሳ ማሜ ያው ከድሮ ጀምሮ የማደንቀውና የማከብረው ጋዜጠኛችን ነው። የምር ማለት ነው። የምር መከበር ካለበት ሊከበር የሚገባ ጋዜጠኛ ቢባል ማሜ አንዱ ነው እና የሚነሱ ሀሳቦች ብዙ ጊዜ ደስ ይሉኛል። Valentine's Day በነገራችን ላይ መቼ እንደገባ ሁሉ ግራ ይገባኛል አንዳንድ ጊዜ። መቼ ለምን እንደገባ ሁሉ ማለት ለምን ምክንያቱ ሁሉ አሁን ለምሳሌ ስንቀበለው ምክንያቱ ሁሉ ነው የማይገባኝ ለእኔ ደግሞ ማለት ነው። ለምን የተቀበልነው? ለምንስ ነው የገባው? ምናችንስ ነው? ቄስ ቫላንታይን ለእኛ ምናችን ናቸው? ወይ ደግሞ ምንድን ነበሩ? ለምንስ ነበሩ? እርሳቸው ያደረጉት በወቅቱ ያደረጉት ምን ነበረ? አሁንስ እኛ የተቀበልንበት የዓለም ሕዝብ የተቀበላቸው ሌላ ጥያቄ ሆነ። Especially ኢትዮጵያውያን የተቀበልናቸው ለምንድን ነው ሁሉ የሚለው አይገባኝም አንዳንድ ጊዜ፣ በጣም ብዙ ጊዜ አይገባኝም። እና በተለይ ደግሞ ማሜ ቅድም እንደ ጥቆማ ላይ ያነሳት ደግሞ በጣም ደስ አለችኝ። ይሄ ምንድን ነው? ውሃ ከሰባት በላይ ሀገር አቋራጭ ዓለም አቀፍ ወንዞች ያሉባት ሀገር ኢትዮጵያ፣ የውሃ ማማ የምትባለው ኢትዮጵያ በውሃ ጥም ስንሰቃይ በጣም ነው የሚያስቀው። ያስቃል አንዳንዴ ማለት ሞኝነታችን ማለት ነው የሚያስቀን። ሞኝነታችን ማለት የእያንዳንዱ ችግር አንዱ ላይ ያርፋል። እያንዳንዱ ችግር አንዱ ላይ ሲያርፍ ለምንድን ነው የሚለው ግራ ያጋባኛል አንዳንድ ጊዜ። እውነት ችግሩ ከኛ ነው?
አይደለም። በነገራችን ላይ አስዴ ምንድን ነው መሰለህ፣ የመሪ ማጣት ማሳያው አንዱ ለምሳሌ አሁን አይነኬ የሚባሉ ተቋማቶች አሉ እኛ ሀገር ላይ። ማብራት ኃይልና ውሃና ፍሳሽ እኔ መንግስት ራሱ የሚያዛቸው አይመስለኝም የእውነት ለመናገር። ምክንያቱም ይኸውልህ ሴክተሩ በሙስና ከመጨማለቁ በተጨማሪ አካባቢው ላይ አሁን ይሄ ለምሳሌ ወልቂጤ የሚባል ሀገር፣ እኛ አዲስ አበባ ነው አይደል ያለነው? ፕሮግራሙን የሚያደምጡ አካላቶች የሚሰማቸው ስላጡ እኮ ነው አዲስ አበባ የመጡት። እኛ ጋር መጥተው ሰሚ ስላጡ ነው።
ቦታው ላይ ሰሚ ስላጡ ማለት
ስለዚህ አስተዳደር የለም ማለት ነው። እኔ አሁንም ሁሌ የምናገረው ምንድን ነው፣ ቦታውን እንዲመሩ ያስቀመጥናቸው ሰዎች ወይ እድር መምራት አለባቸው ወይ ደግሞ ሌላ ቦታ ቦታቸው መፈለግ መቻል አለ። አዎ፣ ህዝብ መምራት ካቃተ ህዝብ ያምጻል።
መለማመድ አለባቸው ወይ ደግሞ መሰልጠን አለባቸው። እንትን ምናልባት አየር ሰዓታችሁ እንዳለመሻማት ማለት ወደ አሁን ወደ መጨረሻ ላይ ወደ አነሳችሁት መጨረሻ ላይ ማለት አሁን ስገባ ወደ አነሳችሁት ሀሳብ ላይ ታሜ ያነሳው ሀሳብ አለ። መለወጥ 27 ዓመት ማለት ከጀመርን እኮ ራሱ 27 ዓመት ሊሞላን እኮ 24 ዓመት ነው የቀረን አይደል እንዴ? ማለት እንዴት ነው 27 ዓመት የተሰከለብን፣ 27 ዓመት የተዘራብን ምናምን ነገር እንላለን አይደል? እሱም ማለት ከጀመርን ራሱ ከ27 ዓመቱ ላይ 4 ዓመት ቀነስንለት። ግን ፈቀቅ አለ እያልን አይደለም። እውነቱን ለመናገር በእኔ እይታ ፈቀቅ እያልን አይደለም። ማለት እዚህ ነገር ላይ ነው ማሰብ ያለብን። ታሜ የላይኞቹ ያለው ነገር አለ። የላይኞቹ ብቻ አይደለም እንዴ፣ የላይኞቹ ብቻ፣ የላይኛው በትክክል ተቀይሯል የሚለው ለእኔ ጥያቄ ስለሆነ ማለት ነው። የላይኛው በትክክል ተቀይሯል። የላይ ሲባል እንግዲህ ከፍተኛ አመራር ማለት እንግዲህ ከሚኒስትሮች የሚኒስትሮች ሰብሳቢ ዶክተር አብይ፣ ጠቅላይ ሚኒስትሩ ዶክተር አብይ ይሁኑ እንጂ ሚኒስትሮች አሉ፣ በሚኒስቴር ደረጃ የተሾሙ አሉ፣ በየደረጃቸው የተሾሙ አሉ። እነሱ ተቀይረዋል ወይ ማለት አሁን የወረዳው ምናምን ነገር ተወውና እነሱ ተቀይረዋል። ይሄ ነገር ነው መታሰብ ካለበት በደንብ መታሰብና መሰራት ያለበት። በተለይ ሚዲያ ላይ የምንሰራ ደግሞ ለዚህ በጣም ሁሌ መጮህ አለብን ማሜ፣ ሁሌ መጮህ አለብን። አንተም ሳይደክምህ እኔ ካወቅኩ አንተ ሚዲያ ላይ ከጀመርክ ጀምሮ ያው ድሮም ብለሃለሁ አይደለ እንደ ሞዴል የምትታይ ጋዜጠኛ ነህ እና መጮህ አለብን። በቃ መጮህ አለብን። ሳይደከመን ሰለቸን ሳንል ዘወትር መጮህ አለብን በዚህ ጉዳይ ላይ ነው የምለው። ማለት እንዳልኩ ነው፣ ቀነስ ነው 27 አመቱን እንትን የተባለው ሌላ 27 አመት ልንጨምር ነው እንዴ? እንትን እያለ እስከ መቼ ነው ይሄን ነገር? የሚመለከታቸው ሀሳብ ቢሰጡበት ደግሞ እየገቡ በተለይ እየገቡ የሚመለከታቸው እንኳ አይሰጡም። ግን በተለይ ጉዳዩ ጥቃቱ የደረሰባቸው ንብረታቸው የውሃ ጥቃት ሊሆን ይችላል፣ የመብራት ጥቃት ሊሆን ይችላል፣ የአስተዳደር ጥቃት ሊሆን ይችላል። ጥቃት ነው በነገራችን ላይ። እነዚህ ሰዎች እየገቡ አስተያየት በሰጡበት ቁጥር መንግስትም የሚመለከተው አካልም ለጉዳዩ ትኩረት መስጠት ይጀምራል። ሚዲያው ላይ መሳተፍ መቻል አለበት ማህበረሰቡ በዚህ ጉዳይ ላይ።
ጥሩ።
ጥቃቶች መከታከል አለ። ጾታዊ ጥቃት አይደለም ብዬ ብቻ አይደለም ነው ብዬ አላምንም እኔ ጥቃት ሲባል
አስተዳደራዊ ጥቃትም አለ። ልክ ነው።
እንደዛ ነው ማምዬ። በጣም ክብር
ቆይ ቆይ፣ ከመውጣት በፊት አሴ አንድ ጥያቄ ልጠይቅና መልስልኝ።
እሺ፣ ደስ እያለኝ።
እሺ፣ አሁን ያለው ነገር ላይ ማለት ነው ከላይ እንዳልኩ ቅድም ካነሳሁት ጭንቅላ የሆነው አካል ነው አደለ? ወረዳ፣ ክፍለ ከተማ፣ ከተማ ብቻ በለው በክልልም ምንም ላይ የነበሩት ምንድን ነው በፊት ኢህአዴግ በነበረ ሰዓት ላይ የነበሩ ሰዎች ናቸው የነበሩት አደለ? የተቀየረ ሰው የለም አደል? አሰራሩም ያው ነው ያለው አደለ? ሚኒስቴር በሚኒስቴር መስሪያ ቤቶች ውስጥም እኮ አለ ይሄ ነገር ማለት ነው። ስለዚህ አሁን አንተ አንድ department ነው የተማርነው፣ political science ነው። ስለዚህ revolution አይደለም እየተካሄደ ያለው አደለ? ተሀድሶ ለውጥ እየተደረገ ነው ያለው። ስለዚህ በለውጥ ውስጥ 4 ዓመት በቂ ነው ብለህ ታስባለህ?
ይኸውልህ ታምዬ፣ አንድ የበውቄን እንትን ልጠቀም ልዋስና ልጠቀማት። በእውቀቱ ስዩም አንድ ነጻ ጽፍቱ መጣጥፍት ነው የሚባለው፣ መጣጥፍ ነው የሚባለው እዛ ላይ የኔ ቤት ይላል ሶስት ነገሮችን ታገለግላለች። መኝታ ቤት ትሆናለች፣ ማብሰያ ትሆናለች፣ ሻወር ቤት ትሆናለች። ልክ እንደዛ ነው። ከዚህ የተለየ ነገር የለውም። በነገራችን ላይ ገብቷል። የዛ ጊዜ ለምሳሌ የዛ ጊዜ የነበሩት አሁንም አሉ። ሰውየው አልተቀየረም ማለት ነው። በቃ ሶፍትዌሩ ነው ለመጫን፣ ሶፍትዌሩን በትክክል አልተቀየረም። ሶፍትዌሩ የሆነ
Crack አለው።
Update ያልተደረገ ሶፍትዌር የተጫነባቸው ራሱ ያግባባናል ብዬ አስባለሁ። ማለት ሶፍትዌሩ ራሱ ሰውየው ላይ ራሱ አሁን አንድ ኮምፒውተር ላይ ሶፍትዌር ትጭንበታለህ። Windows 7 ትጭናለህ፣ መልሰህ Windows 7 format ታደርግና Windows 7 ትጭንበታለህ። ልክ እንደዛ እኮ ነው። እንደዚህ አይነት ነገር ነው አሁን እያየን ያለ ነው። ገብቶሃል? ማለት አሁን ከክፍለ ከተማ በከተማው በምክር ቤት ምናምን ነገር ስናይ ምን እንትን አለ፣ እሱ እንዳለ ነው። ግን እንደዚህ እያልን እስከ መቼ ነው?
ጥሩ፣ በጣም ነው የምናመሰግነው። ተባረክ። መልካም ቀን።
ክብር ይስጥልን ማምዬ።
አሜን አሜን።
ታምዬ ቻው።
እሺ፣ ሰላም ሁን። እሺ።
የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። የምንከራከረው የምንጨቃጨቀው ስለ ታላቋ ኢትዮጵያ ነው። ሌላ ሀገር የለንም። ያለችን ይቺው ሀገር ብቻ ናት። ይቺን ሀገር በፍቅር፣ በአብሮነት፣ በመተሳሰብ፣ በጋራ በመስራት፣ በልማት ልናሻግራት ይገባል። ለልጆቻችን ምርጥ አገር፣ ምርጥ ዲሞክራሲ፣ ምርጥ መልካም አስተዳደር ያስፈልጋቸዋል። ለዛ ደግሞ ዛሬ መስራት መቻል አለብን። ልክ የሆነውን ልክ፣ ልክ ያልሆነውን ልክ አይደለህም ብሎ በመናገር የሕዝብን ችግር የማይፈታ መሪ እሱ መሪ አይደለም። ቦታውን ለመሪዎች መልቀቅ መቻል አለበት። ሕዝብ በማስለቀስ በነገራችን ላይ ኢትዮጵያ ውስጥ ቀጣይ ከሚኖረው ውድድር ሕዝብ በማስለቀስ ዋንጫ መሰጠት ካለበት ሕዝብ የሚያስለቅሱ ተቋማት መለየት መቻል አለባቸው። በሌብነት ዋንጫ መሰጠት ካለበት በሌብነት ዋንጫ የሚሰጣቸው ተቋማቶች ይታወቃሉ። እኔ ሁልጊዜ እላለሁ፣ እስከ መቼ ነው የተደባበቅን የምንኖረው? ሌላ ሀገር ያላችሁ ሰዎች ካላችሁ አገራችንን ተውልን፣ በችግራችን ላይ ችግር አትጨምሩ። ቢያንስ ለልጆቻችን እንኳን መልካም ምህዳር እንፍጠር። እስከ መቼ ነው በጦርነት፣ እስከ መቼ ነው በችግር፣ እስከ መቼ ነው በረሃብ የምትታወቅ ኢትዮጵያን ምንሰጠው ምናስተላልፈው? እንዲህ በዚህ በሰለጠነ ዘመን፣ ዓለም አንድ መንደር በሆነችበት ዘመን መረጃ በጣም ቅርብ በሆነበት፣ በእያንዳንዳችን ቤት ሳንፈልገው በሚገባበት ዘመን መወሻሸት ልክ አይደለም፣ መጠላለፍም ልክ አይደለም። አንዳንድ ሰዎች ምን ያደርጋሉ መሰለህ ታሜ፣ ፖለቲካው ላይ የሆነ ለምሳሌ መሐመድን መጣል ከፈለክ ቀድመህ ስለሱ ማህበራዊ ሚዲያ ላይ ታወራለህ። በጓደኝነት አብረህ ያደረግከውን፣ በወዳጅነት አብረህ ያደረግከውን ትላንትናህን የሆነች የሆነች picture አጠፋም አይደል? ሁላችንም ትላንት አለን እኮ አይደለ? ትላንት አለን እኮ። ልክ እንደዛ ማለት ነው። ቅድም አንተ ካነሳኸው point of view አንጻር የሆነ ሰው ለመጣል አይደለም፣ የሆነ ሰው እኛ ሀገር ለማዳን ነው እያወራን ያለ ነው፣ እየተከራከርንም ያለ ነው። ለዛ ነው።
ትክክል።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ አንድ አገረ ገዢ፣ እንደ አንድ አገረ መንግስት አስተዳዳሪ ብዙ ስራዎችን እየሰሩ ነው። አዎ፣ ብዙ ስራዎችን እየሰሩ ነው፣ እናውቃለን። Beyond that አሁን እኛም እንድናግዝ እኮ ነው። እኛም ማገዝ አለብን። በዚህ ስርዓት ውስጥ ካርድ ሰጥተን መርጠናል። So ከዛ በኋላ ማገዝ አለብን። እንዴት? በሩ ዝግ ሆኖ አይደለም መታገዝ ያለበት፣ በሩ ክፍት ሆኖ ነው። ችግሮቹን ማመን አለብህ። ችግሮቹን ካመንክ በኋላ ነገርኩህ እኮ ጥቂት ባለሀብቶች በዚህ ሀገር ላይ ዋንጫ ወሳጆች ናቸው። እኔ ምርጥ ግብር ከፋዮች ተብለው ሲሸለሙ በጣም ገርሞኛል። ምርጥ ብዬ ሌላ ስም አልሰጣቸውም፣ ግን ፈጣሪ ፍረደው። አድማጭ አለን። ሄሎ፣
እንዴት አረፈዳችሁ?
መምህር ፍጹም እንደምን አለ?
እግዚአብሔር ይመስገን። ከቢሾፍቱ ወይም ደብረ ዘይት ከተማ።
ሰላም ላንተ ይሁን ብለናል። እንኳን አደረሰ አልልህም።
እንዳትለኝ። ለሁለቱም አልፈልግም። እንኳን ለሬዲዮ ቀን አደረሰ እንዳትለኝ። ምክንያቱም እኔ ባለፈው ዓመት ለሬዲዮ ቀን ተጋብዤ ሄጄ ነበር እና እኔ ያደረግኩት እዛ ሬዲዮ ፕሮግራም ላይ አሁን ሬዲዮ ፕሮግራም ላይ የሚጋብዙ ብዙ ጊዜ በቀደም አሁን ትላንትና አይቻለሁ አልክ አንተ፣ የማይመለከታቸው ሰዎች ነበሩ አለ እና ብዙ ጊዜ የሚናገርላቸውን ነው የሚፈልጉት፣ የሚነግራቸውን አይፈልጉም።
እሺ ተባረክ።
እና ለዛ ነው እና እኔ አሁን ብዙ ጊዜ ስለ ሬዲዮ አሁን በጎነት፣ ስለ ሬዲዮ ታላቅነት ማውራት ለቀባሪው ማርዳት ነው። ግን ሬዲዮ ላይ ስለሚሰራው mischief በማስታወቂያ ጀምሮ አሁን ዛሬ 7 ነው፣ የካቲት 7 ነው የሚተላለፈው ማስታወቂያ የገናንና የጥምቀትን በዓል ምክንያት በማድረግ ይላል። እስካሁን ድረስ ገናና ጥምቀት ካለፈ እኮ ስንት ጊዜ እኮ ነው። ይህንን እንኳን እችን ትንሿን ነገር እንኳን edit አድርጎ ለማስተላለፍ ለጆሮአችን አይጨነቁም ብዙዎቹ ሚዲያዎችና ማስታወቂያ ተናጋሪዎች። ቶይ ይሄ ማይክሮፎን ላይ ወጥቶ 10 ጊዜ ምራቁን የሚውጠው፣ ኢንተርኔት ከፍቶ ከፊት ለፊቱ ኮምፒውተር፣ እኔ ደግሞ ጆሮዬ በጣም sensitive ነው። ጠቅ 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 ሲያደርገው እኮ ይሰማል። ማይክሮፎን ላይ እኮ ይሰማል። እሱን ከፊት ለፊቱ አስቀምጦ እንትና እንደዚህ አድርጎ እንትና በዚህ ወጣ ምናምን የሚል ጋዜጠኛ ነው። ጋዜጠኛ ጽፎ መምጣት እንኳን አይፈልግም። ጽፎ ያለቀለት paragraph ጽፎ መምጣት አይፈልግም አብዛኛው ጋዜጠኛ። ይሄንን እንድንናገር አይፈልጉም። የሚፈልጉት እንድንናገርላቸው ነው። ኦ የእናንተ ሬዲዮ ጣቢያ እኮ እንደዚህ ሆኖ በዚህ ወጥቶ በዚህ ወርዶ በቃ እንደው እንትን ብሎ በዚህ ወጥቶ እንድትላቸው ነው፣ ላይ እንድትሰቅላቸው ነው የሚፈልጉት። ለዚህ ነው እንኳን አደረሰ እንዳትለኝ። እንዲህ ስለ ፖለቲካ ባህል አለን ወይ የሚለው ላይ ለማውራት ፈልጌ ከኔ በፊት የተናገረው ልጅ እንዳለ ሆኖ አንድ ዩኒቨርሲቲ ዶክተር ናቸው። ኤፍኤም አዲስ ውይይት ላይ ስንወያይ ስማቸውን ዘነጋሁት። እንደው ወጣት ዶክተር ነው በእርግጥ ስሙን እኛ እያካሄድን ያለ ነው አለ፣ revolution ነው አለ። REFOLUTION እሱ የፈጠራት ይመስለኛል ቃሏን። Revolution የሚለው ሪፎርም እና revolution የሚለውን merge አድርጓት ነው እንትን ያለው። ስለዚህ የምናካሄደው ሪፎርምም ነው revolution ም ነው። አሁን አንተ የምትመኘው አንተ እና አንተ ደጋፊዎች የሚመኙት revolution ነው። የሚገርም ነገር ባለፈው ሳምንት ኢህአዴግ ማን ነው ብልጽግና ሰዎቹን እየገመገመ ነበር እና እዛ ግምገማ ላይ አልተጋበዝኩም እኔ በእኛ ቀበሌ። እና ምን ሰማው? ሶስት አይነት ሰዎች እንዳሉ ሰማው። አረንጓዴ፣ ግራጫና ጥቁር ተብለው ተመድበዋል።
እሺ።
አረንጓዴዎቹ ብልጽግናን በደንብ የሚደግፉ፣ የብልጽግናን ዓላማ ተረድተው እያስኬዱ ያሉ፣ ለብልጽግና ራዕይ እና ለብልጽግና ተልእኮ እየተጋደሉ ያሉ ማለት ነው። ግራጫዎቹ ደግሞ አጥር ላይ የተቀመጡት ናቸው። አጥር ላይ ተቀምጦ ግራና ቀኝ ያይና ከዛ ወደ አመዘነው የሚዘሉ ማለት ነው። ምናልባት እነሱን ትንሽ ለመቀየር ጥረት ከተደረገ ይቀየራሉ። ጥቁሮቹ ግን ከነጭራሹ ብልጽግናን የማይደግፉ፣ ብልጽግና ውስጥ ቁጭ ብለው ሸር የሚፈትሉ፣ ለመጣል ጥረት የሚያደርጉ፣ ሌላውን ወገን የሚደግፉ፣ ቅድም አንተ ስትላቸው የነበሩትን እኔ ዘረኝነቱን፣ ሌብነቱን፣ ይሄ nepotism፣ ይሄ ደግሞ ምንድን ነው ስሙ፣ patro ምናምን ነበር ዶክተር አብይ ያሉት መጽሐፋቸው ላይ አንድ ቃል ተጠቅመዋል። መያዝ አልቻልኳት። ይሄ በዘመድ የሚሰሩት ማለት ነው። ዘመዶቻቸውን እንትን የሚሉ እነነኝ አይነት ሰዎች ውስጥ ናቸው ጥቁሮቹ። እና አሁን I think ለማራገፍ እየሞከሩ ይመስለኛል። ይሳካላቸዋል ብዬም አስባለሁ። እና እኔ ሪፎርም የሚለው ነገር ገብቶን ካልሰራ ነው በስተቀር ማንኮር ነው ገብተህ። እኔ ማሜ እርግጠኛ ነኝ መደመር የሚለውን መጽሐፍ አንብበዋል። የመደመር ጠላቶች ህሊና ቢስነት ይላል። አንደኛው ጠላት ህሊና ቢስነት ማለት ያ ሰውዬ ለሆዱ ያደረ፣ ለዘሩ ያመዘነ፣ ለሃይማኖቱ እኮ ቀናይ እኮ አይደለም። ሃይማኖቱ በቃ የእሱ ብቻ super እንደሆነ ወይ የእሷ ብቻ ምርጥ እንደሆነ አስቦ የሌሎችን undermine የሚያደርግ እንደዚህ አይነት ሰው የመደመር ጠላት ነው ይለዋል። እና እኛ ሀገራችን ውስጥ አሁን ከማሜ ቅድም ታሜ ምንድን ነው የሚለው፣ ከላይ ያሉት ተቀይረዋል። ከላይ ያሉት 80% ተቀይረዋል። 20% አሁንም አሉ። ታያለህ፣ አሁን የአድዋ ድል ሲከበር ታምዬ ታያለህ። መስቀል አደባባይ ለብቻ፣ ምኒልክ ሐውልት ለብቻ አሁንም ይቀጥላል። አምናም ነበር፣ አቻምናም ነበር። እና ይሄ ያለመቀየር አንዱ ችግር ነው ብዬ አስባለሁ። እና እኛ ጋር ምንድን ነው የሚያስፈልገን መሰለህ? አንዳንዴ እንትን ያስፈልገናል። እኛ ገና ባህላችን አልተቀየረም። ይሄ መገዛት የሚለው ባህል ውስጥ መውጣት አልቻልንም። መገዛት ማለት ተቀጥቅጦ መገዛት ማለት ነው። እረፍ ስትባል የምታርፍ። አሁንም እንደዛ አይነት ነገር አንዳንዴ እኔ ዶክተር አብይ እንደው አያደርጉትም እንጂ አርጩሜ አንስተው ከዛው ከ4 ኪሎ ጀምረው ቢያንስ እስከ ክልሉ ድረስ ያሉትን አንዳንዶቹን ትንሽ ሸንቆጥ ቢያደርጓቸው ደስ ይለኛል። እዚህ ቀበሌ እና ወረዳ ምናምን ያሉትን ተው፣ እነሱ አንደኛ ራሱ ፍልስፍናው ምን እንደሆነ አልገባቸውም። ይሄ የፖለቲካው አካሄድ እንዴት እንደሆነ አልገባቸውም። ማንኛውንም ነገር የሚቃኙት መጀመሪያ ከዘራቸው አኳያ ነው፣ ከተወለዱበት አካባቢ አኳያ ነው። ቀጥሎ የሚቃኙት ከሚያገኙት ጥቅም አኳያ። አሁን አበል ብዙ ቦታ እየቀነሰች ነው፣ ቀረች ባልልም እየቀነሰች ነው። አበል የሌለው ስብሰባ ከሆነ አይመጡም፣ ወይም ደግሞ 9 ሰዓት ላይ ጠርተው ለ12 ሰዓት ሩብ ጉዳይ ሊሰበስቡ ሁላ ይፈልጋሉ። እና ይሄንን እንዴት ነው ማጥፋት የሚቻለው ወይም ደግሞ መቀነስ የሚቻለው ሲባል ቅድም እንዳልኩ ነው፣ ማራገፍ አለብን። መራገፍ ያለባቸው ሰዎች አሉ። በቃ ሂድ ከዚህ ወይም ሂጂ ከዚህ ዞር በሉ ብሎ ማግለል መቻል አለብን። ያንን ደግሞ ለማድረግ እንደነ መሐመድ እንደነ ታምራት ያሉ ጋዜጠኞች በብዛት ያስፈልጉናል። አንዳንዶቻችን ደግሞ ደፍረን ሄደን ለምንድን ነው እኔን ያልጠራኸኝ፣ ለምንድን ነው እኔን ያልጠራሽኝ ብለን ሄደን መናገር መቻል አለብን። እኔ አዲስ አበባ አካባቢ ይካሄድ አይካሄድ አላውቅም። እዚህ እኛ አካባቢ ተካሂዷል አሉ። ምን እንደተባባሉም ምን እንዳደረጉም እኔ ምንም information ኑ የለኝም። የሚገርም ነገር እና የፖለቲካ ባህላችን በሚዲያ ነው ይቀየራል ብዬ እማምነው መጀመሪያ። ቀጥሎ ትምህርት ቤት፣ ቀጥሎ ትምህርት ቤት። ትምህርት ቤት እኮ ባለፈው አንስቼላችኋለሁ። የክርክር ባህላችን፣ ሀሳብ የመግለጽ system ኣችን፣ የሂሳብ አስተማሪው እንዴት አድርጎ የሚያቀርበው፣ ልጆቹን እንዴት አድርገው መግለጽ እንዲችሉ የሚያደርጋቸው፣ እንግሊዝኛው አስተማሪ፣ አፋን ኦሮሞ አስተማሪ ወይም ሳይንስ አስተማሪው ልጆቹን የመግለጽ አቅማቸውን እንዴት ማዳበር አለባቸው ካልክ አስተማሪው ራሱ መጀመሪያ ሀሳቡን የመግለጽ አቅም አለው ወይ? የሚገርም እኮ ነው ብታይ፣ የሚገርም። እኔ አሁን ከስራ ለቅቄ የወጣሁት በሁለት ምክንያት ነው። አንደኛ ራሴ በቃ አልተመቸኝም፣ staff ኡ ጥንቅር አልተመቸኝም፣ የ system ኡ አልተመቸኝም። ሁለተኛው ያው ማስተርስ የለህም ስለዚህ ምናምን ስለተባልኩ high school አካባቢ ማስተማር አትችልም ሲሉ ኧረ እኔ ውጭ ወጥቻለሁ ነገሮች ስራ እችላለሁ ብዬ ወጣሁ። ማለት መሮኝ ነው የወጣሁት እንጂ በዓለም ላይ እኔ እንደ ከ teaching በላይ ስራ ላይ ያለ አይመስለኝም። እና ይሄንን ነው ግን ሚዲያ ላይ እናንተ አይነት ደፋሮች ግን በደንብ ተዘጋጅታችሁበት በደንብ ሰዎችን ወጥራችሁ አሁን አንድ ሚዲያ ላይ እኔ ጋዜጠኛው ራሱ የባለስልጣኖቹን ስልክ እንዴት እንዳገኘ አላውቅም። ይደውላል ይደውላል። በቃ ጠዋት ጠዋት 2 ሰዓት ከሩብ ላይ ያፏጥጣቸዋል። ከዛ ግማሹ ስልኩን ይዘጋበታል፣ ግማሹ እንደምንም ብሎ ተውተርትሮ ለመመለስ ይሞክራል። አብዛኛውን ግን solution እየሰጠ ነው። እንደናንተ እንትና እንትና ይባላል። እናንተ ጋር ነው መጀመሪያ እዚህ ዛሚ እያለ የሰራ ልጅ።
ልክ ነው።
ታውቁታላችሁ። ይሄ ሸገር ኤፍኤም ላይ ያለ ልጅ እሱ እየሞከረ ነው። ሌሎቹ ደግሞ አሁን ሊዲያና እንትና አሃዱ ላይ ያሉ ልጆች ሱራፌል እየሞከሩ ነው።
ሱራፌል።
እነኚህ ልጆች እንደ ጥበቡ በለጠ ያለ አሁን ምርጥ ተናጋሪ ጋዜጠኞች እየሞከሩ ነው። ሁሉም ላይ መግባት አለበት። ይሄ የጋዜጠኛ ስትሰበሰቡ አደራ ማሜ እንደው ስታገኛቸው ያለቀ ፕሮግራም ተጽፎ በደንብ ተጠናቅሮ በደንብ edit የተደረገ ነገር ለሬዲዮ ይቅረብ በልልን።
በጣም አመሰግናለሁ።
ለጊዜው ይሄንን ብያለሁ። የምትሉኝ ነገር ካለ።
በጣም ነው የምናመሰግነው። ተባረክ።
ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
አሜን። በ0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። የሀገራችንን ጉዳይ እኛው ራሳችን ካልተነጋገርን የሆኑ አካላቶች ላይ ብቻ እያነሳን የምንፈተፍትበት ምንም ምክንያት የለም። በነገራችን ላይ ይሄኛው ፕሮግራም ትንሽ ለየት የሚያደርገው ባለስልጣኖችን እዚያ አምጥተን አንጋብዝም ብለን የምንላችሁ ለምንድን ነው? እነሱ መጥተው ሊናገሩ የሚችሉትን ነገር ይህ ነው በቃ ይታወቃል። ጊዜ አናጠፋም።
ጥያቄም ራሱ ሊሰጥን ይችላል። እነዚህን ብቻ ጠይቀን ሊሉ ይችላል።
አዎ፣ እንደዚህ አይነት ነገሮችን ጊዜ አናጠፋም። እኛ ማህበረሰብ ማንቃቱ ላይ ብንሰራ፣ ሌሎች ደግሞ መጠየቅ ያለባቸውን ነገር ባለስልጣኑ ጋር እየጠየቁ ቢሰሩ ብለን ነው platform ኣችን የተዘጋጀው። በመጠየቅና በመመለስ ውስጥ በጣም critical የሆኑ ነገሮችን ሊመልሱ የሚችሉ አካላቶች፣ በጣም ከፍተኛ የሆነ ጥያቄ ሊፈጥር የሚችል፣ እኛም biased የሆንባቸው ነገሮች ላይ ጥያቄ እንጠይቃለን። ከዛ ውጭ ግን እኛ ማህበረሰቡን ማንቃት የተሻለ ነው ብለን እናምናለን። እንደ ይመለከተኛል ኢትዮጵያ አዘጋጅ የትኛውም ዓለም በ online stream በ www.awashfm.com ላይ ብትገቡ online stream ኣችን የምንም የጥራት ወሰን ሳይገድባችሁ በ live stream ማድመጥ ትችላላችሁ። በዩቲዩብ፣ በቴሌግራም፣ በፌስቡካችንም እንደዚሁ ማድመጥ የምትችሉ መሆኑን በዚሁ አጋጣሚ መናገር እወዳለሁ። ዩቲዩባችንን subscribe አድርጉ። Website ኣችንን ጎብኘት ጎብኘት አድርጉ። ሀሳብ ካላችሁ ደግሞ እንደዚሁ inbox ልታደርጉልን ትችላላችሁ፣ ልታስቀምጡልን ትችላላችሁ። ዳጎስ ያሉ ሀሳቦች እዚህ መምጣት አይጠበቅባችሁም። These days መረጃ የምንሰጣጥበት መንገድ በጣም ቀላል ነው። ካልቻላችሁ ደግሞ ቴሌግራማችን ላይ፣ I mean ፌስቡካችን ላይ ድምጻችሁን record አድርጋችሁ ልታስቀምጡልን ትችላላችሁ። እናንተም ያስቀመጣችሁት ድምፅ መልሰን ወደ እናንተ የምናደርስ ይሆናል። ቀደም ሲል ስለዚህ ስለ ኢትዮጵያ ንግድ ባንክ በጣም ብርቅዬ ስለሆነው የመዲናችን አዲስ አበባ ደረቱን ሰጥቶ በጣም በቃ እንዴት ልበልህ ውበት ጨምሯል። የአዲስ አበባን ውበት ጨምሯል። እና ታዲያ መንግስት በነካጁ ምን አለ ደረጃውን የጠበቀው ሆስፒታል በሀገራችን ቢሰራ። በጣም በርካታ ሰዎች የድሃ ህዝብን የሕክምና ባለሙያው አገር ውስጥ እያለ እቃና የተደራጀ አገልግሎት መስጫ ስለሌለ ብቻ ውጭ ሄዶ እንዲታከም ተፈርዶበት አይተ ከሆነ በየቤተ ክርስቲያኑ ሰው በሚበዛበት ቦታ ልመናዎች ተጧጡፈዋል። እንግዲህ በዚህ ሂደት ውስጥ ከዚህ ቀደም አንስተናል። በጣም የሚያሳዝኑ ልብ ሰባሪ፣ እኔ ልጅ ስላለኝ ሁልጊዜ እሳሳለሁ። በተለይ ልጆች ህጻናቶችን ይዘው የሚወጡ ሰዎች ሲለምኑ ስታይ ትሳሳለህ። ትልልቅ ሰዎች ትላንት አቅም የነበራቸው ሰው የሚያግዙ የነበሩ ሰዎች መንገድ ላይ ሲለምኑ ስትመለከት ትሳሳለህ። ምክንያቱም እኛ የራሳችን አይደለንም። ምን happen እንደሚያደርግ አናቅም።
ገብቶሃል? በጣም ብዙ የሚያገለግሉ፣ ህዝብ ሲያገለግሉ የነበሩ እኮ ናቸው። የደርግ ወታደሮች እግራቸው እጃቸው ተቆርጦ መንገድ ላይ ለማኝ ሲሆኑ የተመለከት ነው አይደል? በአንድ ጀንበር ውስጥ ምን እንደሚሆን ምንም የምናውቀው ነገር የለም። ሰው ለዚህ የሚሆን ደግሞ መንግስት በነካ እጁ ደረጃውን የጠበቀ ሆስፒታል ገንብቶ የድሃውን እንባ ቢያብስ የሚል ጥቆማ ለመስጠት ነው። በዚህ ጉዳይ ላይ የተወሰኑ ሰዎች ሲነጋገሩበት እያየሁ ነበር ማህበራዊ ሚዲያው ላይ።
በተጨማሪ ከምንም በላይ በተለይ አንድ የጥቁር አንበሳ ላይ ተነስቶ የነበረ በነዳጅ ግዢ ምክንያት ቀጠሮ የነበራቸው ኦፕራሲዮን የነበሩ ሰዎች ራሱ ተሰርዞ ለዚህኛው ቀን ተብሎ እንደ ዜናም ተሰርቶ ነበረ። እንደዚህ ለምሳሌ የሕክምና መሳሪያዎቹ ላይ፣ እሺ፣ ህንፃ መገንባት ትልቅ ወጪ ያወጣል። የሕክምና መሳሪያዎቹ ላይ እንከን የለም። በተለይ መንግስት ሆስፒታሎች ላይ ያሉት የለም፣ ውጪ ነው ሂድ፣ እነዚህን ምርመራዎች ውጪ አድርግ ምናምን ነው የምትባለው። እነዚህ maintenance ላይ፣ መለዋወጫ ላይ አብሮ ቢገባ፣ ጥራቱን የጠበቁ material ኦች የሕክምና ቢገቡ አንደኛ ያቀላጥፉታል፣ ሁለተኛ ደግሞ administration ኑ ቢታይ። ለምሳሌ አንድ IC አጋጣሚ አንድ IC ጋር ነበርኩኝና IC class አካባቢ በሆነ ምክንያት እና ስትናገር አንድ ነገር ለማጸደቅ የዛ ነርሷ ስንት ጊዜ ተመላልሳለች። ቦርድ ይቀመጥ፣ ኮሚቴ፣ አቶ እከሌ የሉም፣ ዶክተር እንትና የሉም፣ እንደዚህ የሉም ተብሎ ግን በዛ መካከል ላይ የሚያልፈው የሰው ህይወት የሚያልፈው፣ ምክንያቱም እነዚህ ነገሮች በተለይ ሆስፒታል ላይ ያለው አደረጃጀት የአሰራር እንትን ቢፈተሽ፣ በደንብ ቢፈተሽ፣ ቶሎ ውሳኔ መሰጠት የሚችልበት እንትኖቹ ቦርዱ ካልተሰበሰበ፣ የሆነ ኮሚቴ ካልተሰበሰበ ተብሎ የሰው ህይወት የሚያልፍበት ሁኔታ አለ። እና በሆስፒታሎች ውስጥ እነዚህ administration ኑ አስተዳደራዊ ስርዓቱ ቢስተካከልና ቢዘመን፣ አንዳንድ ጥሩ ነገሮች የተጀመሩ ነገሮች አሉ። እንደ በፊቱ ካርድ ምናምን እንትን አትልም። ጥቁር አንበሳ ላይ ትሄዳለህ፣ ID number አለ። በ ID number እንትን ትላለህ። ውጤትም ዶክተሩ የሚያስተላልፈው በዛ ነው። እሱ ጥሩ ነው። ግን ይሄ ነገር ጎልብቶ ሰው አእምሮ ውስጥም ደግሞ እነዚህ ቶሎ ውሳኔ የሚያስፈልጋቸውና ግዢ የሚያስፈልጋቸው ነገሮች ላይ ቶሎ ተገዝተው ተግባር ላይ ቢውሉ፣ እነዚህ ነገሮች በደንብ የመንግስት ሆስፒታሎች ላይ ትኩረት ቢደረግበት ብዬ እላለሁ። ከግንባታው ባለ ምክንያቱም ህንፃ ገንብተህ administration ኑ ካልተስተካከለ ምንም የህንፃው መገተር፣ አሁንም ንግድ ባንክ እኮ ይህን የሚያክል ህንፃ፣ የሚያምር ህንፃ ገንብቶ ግን ምንም ለውጥ ካላመጣ ያው ሐውልት ነው የሚሆነው ማለት ነው። አይመስልህ? ዝም አልክ።
አይ አይደለም። አሁን የዚህ ሆስፒታልን ጉዳይ ካነሳኸው በጣም ብዙ ነው።
ብዙ ነው ግን
ወደፊት ብዙ የምንሰራበት ነው። ሆስፒታሎች ላይ ስማ እንዴ፣ መድኃኒት እኮ አጽፈው የሚሸጡ እኮ የሕክምና ባለሙያዎች ያሉበት ሀገር ነው። በነገራችን ላይ ሰሞኑን የወጣ አንድ መረጃ ነበርና COC ከወሰዱት መካከል
7,000 መካከል 30%።
70% ገዳይ እያፈራህ ነው ማለት እኮ ነው።
በጣም የት ጋር እንደሆንን በጣም።
አስበዋል። 70% አሁን ከተፈተኑት COC ከተፈተኑት 30% ብቻ ነው ያለፈው ይላል ያገኘሁት መረጃ። እና 70% direct ገዳይ ነው እያመረትክ ያለኸው ማለት ነው። ኧረ shame on you ይላሉ አይደል? Shame ነው ይሄ እንደዚህ አይነት ነገር መስማት ራሱ። እና ለሁሉም ይሄ በትምህርት ስርዓቱ ላይ እንደዚህ አይነት፣ በ administration system ኡ ላይ እንደዚህ አይነት፣ ከዩኒቨርሲቲ የምናወጣቸው ተማሪዎች ላይ ልክ በዚሁ ልክ እየተሰራ ቢመጣ ምን ያህል ገዳዮቻችን እንዳፈራን መመልከት ይቻላል። እና ቀና ማድረግ ያስፈልጋል። ለዚህ ነው institution ኖች፣ ደረጃቸውን የጠበቁ institution ኖች እንደዚህ ያሉ technology based የሆኑ ነገሮች እየተገነቡ በመጡ ቁጥር የማህበረሰቡን የየዕለት ተዕለት እንቅስቃሴ እያዘመንክ ከቴክኖሎጂ ጋር እያስተዋወቅክ የምትመጣበት እድል ቀላል የሚባል አይደለም። እና ለዛ ደግሞ እንግዲህ የአዲስ አበባ ከተማ አስተዳደርም ጠቅላይ ሚኒስትር ዶክተር አብይ አህመድም በነካ እጆት እንደዚሁ ደረጃውን የጠበቀ፣ ውጭ ሄደን ከምንታከም፣ እዚህ መንገድ ላይ ደግሞ በየመኪናው በየአስፋልቱ ከምንለምን፣ የሕክምና እቃዎች ከቀረጥ ነጻ የሚገቡበትን እድል ማመቻቸት ቢቻል፣ በጣም በከፍተኛ ሁኔታ የሕክምና እቃ ቀረጥ ይቀረጥበታል አሁን ባለኝ መረጃ። ከዛ ውጪ አንድ ጊዜ ምን አጋጥሞኛል መሰለህ? ጥቁር አንበሳ dialysis machine ለማየት ሄጄ ነበርና እሱ ማሽን በጣም ብዙ ብዙ ነገሮች አስደርጎኛል። በነገራችን ላይ ሚዲያ ላይ የማላወራው፣ የሆነ ጊዜ ምናልባት ሰዎች ከጋበዙ ልናገር እችላለሁ። ማሽኑ ሰባት ማሽን አለ እና አንድ ሰው 1500 ብር ነው ለ dialysis ማድረግ የሚጠበቅበት። እና ጥቁር አንበሳ ያለው ማሽን አንድ የሆነ ኬሚካል አለ ከውጭ የሚመጣ፣ በዛ ምክንያት store ተደርጓል።
Store ተደርጎ ተቀምጧል ማሽኑ። ከዛ ለምንድን ነው functional የማይሆነው ብዬ ስጠይቅ በጣም ርካሽ፣ አገር ውስጥ ግን የሌለ፣ መምጣት የሚችል፣ ሌሎች የግል ሆስፒታሎች ያላቸው፣ ጥቁር አንበሳ የለውም እና ውጣ ተብዬ በጥበቃ ነው ተገፍቼ የወጣሁት። አሳ ጎርጓሪ እንደሚሉት አይነት ነገር ማለት ነው። እሱም መረጃ ወደፊት እናወጣለን። ግን እኛ አሁን በዚህ አጋጣሚ እንደዚህ ደረጃውን የጠበቀ ህንጻ የኢትዮጵያ ንግድ ባንክ የህዝብ ነው እንደተባለው ሁሉ የህዝብ ሆስፒታልም ቢኖረን ጥሩ ነው ለማለት ነው። ቀጣዩ ሀሳባችን ቀደም ሲል በዋናነት እንመለከተዋለን ብለን ያነሳነው የፖለቲካ ባህላችን ምን ይመስላል ብዬ እኔ እንግዲህ አልፈተፍትም በዚህ ጉዳይ ላይ። የፖለቲካ ጉዳይን ለፖለቲከኞች ነው የምንተወው።
ለፖለቲከኞች ሳይሆን
ለፖለቲካ እንግዲህ ሌላ ሌላ ስም አምጣ።
ፖለቲካ ለተማሩት።
ተው አታሽሞንሙኑ፣ ተው ግን እንደዚህ ተው።
ፖለቲከኞች እኮ አሁን ፖለቲከኞችና ሴረኞች ምንም ፖለቲካ ሳይንስ መማር አያስፈልጋቸውም። በቃ ጥሩ ድምፅና ጥሩ የመሰማት አቅም ካላቸው በቃ ፖለቲከኛ ይሆናሉ፣ ሴረኛ ይሆናሉ። ሳይንሱ ግን የሚለውን ነገር ገብተው ደግሞ በእርግጥም ሳይንሱን ተምረውም እንትን ያሏል። ግን ወደ ዋና ወደ ጉዳያችን ንግባና ፖለቲካ ባህል አለን ወይ ብለን እንመልከት እስቲ። እኛ ሀገር ላይ ምን አይነት የፖለቲካ ባህል ነው ያለን? ፖለቲካ ባህል እስከየት ይነሳል? ምንድን ነው የፖለቲካ ባህል ስንል በግለሰብና በጋራ ማለት individual and collectivism ባለው relation ውስጥ የሚፈጠር ግንኙነት ያ ፖለቲካ ባህል መነሻው እሱ ነው። ማለት አስተሳሰብ እምነትና ስሜትን መሰረት ያደርጋል ማለት ነው። ያ የአንድ ቤተሰብ አስተሳሰቡ እምነቱና እነዚህን አስተሳሰቡን እምነት ያደርገዋል፣ እምነቱን ደግሞ በስሜቱ ይገልጸዋል ማለት ነው። በተግባርም የሚገለጽበት መንገድ አለ። ከቤተሰብ ይነሳል፣ ወደ community ይመጣል። ከ community ወደ ትልቁ ወደ ሀገር ወይም ደግሞ ወደ ማህበረሰብ ወደሚባለው ነገር ውስጥ ይመጣል። ስለዚህ የኛ ሀገር የፖለቲካ ባህል ምን ይመስላል ብለን ስንመለከት ይሄ ነው ብለን የምንለው ነገር አይደለም። ግን አንድ ነገር እናያለን። ይሄ ጌታና ወይም master and slave የሚለው ቅድም መምህር ፍጹም ነካ አድርገውታል። መገዛት በቃ ይሄ ከላይ ያለንን ብቻ የመስማት እንጂ እኛ ነገሮችን ለይተን እንዴት ነው በራሳችን መስራት የማንችል፣ የሆነ አለቃ ስናይ፣ የሆነ ጌታ ያደረግነው ሰው ስናይ ብቻ የምንሰራ፣ እሱ የሌለ ሰዓት ደግሞ እንትን ምንም ነገር የማናደርግ፣ ቁጭ የምንል፣ በራሳችን መንገድ የምንሄድ፣ ይሄ የማህበረሰብ ውስጥ የምናየው ነገር አለ ማለት ነው። እንደ ባህል ሆኖ ይመጣል። ሌላኛው እንደ ባህል ሆኖ ያለብን ምንድን ነው? የሆነ position ወይም level ሲሰጠን ወይም ቦታ ስፍራ ሲሰጠን ምንድን ነው የምናደርገው? የመጥቀሚያ ዘመዶቻችንን፣ ቤተሰቦቻችንን ቅድም እንዳነሳው ጎሳ፣ በሃይማኖት፣ በምን አድርገን በዙሪያችን እናሰልፋለን። ከታች እኔ ለምሳሌ አንድ ሚኒስቴር ሆኜ ስሾም ወይ ደግሞ አንድ ዳይሬክተር ሆኜ ስሾም ከ secretary፣ ከጥበቃ ይላል። በቃ መስሪያ ቤት ውስጥ ጠቅላላ ወይ የኔ ሃይማኖት ተከታይ አይነት ሰዎችን ወይ የኔ ብሔር ተከታይ ጎሳ ሰዎችን፣ ተመሳሳይ ሰዎችን ነው የምቀጥረው ማለት ነው። ለምን ብዬ ስል ራሴን ምን ለማድረግ ስለምፈልግ፣ protect ራሴን ለመከላከል ስለምፈልግ። ለምንድን ነው ራሴን መከላከል የምፈልገው ስል አንደኛ professional በእውቀት አይደለም እዛ ጋር መመጣ የነበረን የፖለቲካ ባህል አስተሳሰብ ወይ በኮታ ነው የሚሆነው። ምክንያቱም የነበርንበት አመጣጡ ምንድን ነው? የስርዓቱ ጠባቂና የስርዓቱ አስፈጻሚ እስከሆንን ድረስ የእኛ የፖለቲካ background ወይም ደግሞ የፖለቲካ አልኩኝ የ professional background ኣችን ወይም ደግሞ professional skill ኣችን፣ ይሄ የእውቀታችን የባለሙያነታችን አቅም ምን ያክል ነው የሚለው ነገር ሚዛን ውስጥ አይገባም። በቃ አንዴ ብለዋል አይደለ? የቀደመው ጠቅላይ ሚኒስትር ፖለቲካውን እስካስፈጽም ማለት ለመንቀፍ ሳይሆን፣ ያለፈውን መሪ ለመንቀፍ ሳይሆን፣ ግን ካሉት ንግግር ብንነሳ ፖለቲካውን እስካስነቀፈ ድረስ ምንም ይሁን እንሾመዋለን ብለዋል። ያንን ነገር እስካወራ ድረስ ቅድምም ከመምህር ፍጹም ቃል ልዋስና ሊያወሩላቸው የሚፈልጉትን ሰዎች ልትነግራቸው ሳይሆን ልታወራላቸው፣ ልታደናንቃቸው የሚያደናንቁትና የሚያወሩትን ሰዎች ስለነዛ ስለ ፖለቲካው የሚያወሩ ገብቷቸው ሳይሆን ፖለቲካውን ተጠምቀውት ኖሮት ሳይሆን ፖለቲካውን በቃ እንደ እንትን እንደ በቀቀን ማለት ነው ተሰጥቷቸው በቃ ወይም ደግሞ እንደ ሶፍትዌር ትጭንባቸውና ያንን ነገር ያደርጉታል። ከህይወታቸው ጋር ይረዱታል ወይ ያውቁታል ወይ ብለህ ብትል የለም። ይሄ የፖለቲካ ባህል ምን አምጥቶብናል ብለን ስናመጣ አሁን ላለው ትልቁ ግጭት ነው፣ ትልቁ የግጭቱ መንስኤ አንዱ ነው። ሌላኛው የፖለቲካ ባህላችን ዝብርቅርቅ እንዲል ያደረገ ሊፈቱ ሲገባቸው ሳይፈቱ ተደራርበው የመጡ የዘመናት ችግሮቻችን ሳንፈታቸው አንዱ በአንዱ ላይ ተደርበው እየመጣ እየተሸፈኑ በዛ ውስጥ ግን እየታመቁ እየታመቁ ምን አምጥተዋል ማለት ነው። ዛሬ ላለንበት የፖለቲካ ይሄ ዝብርቅርቅ ያለ ይሄ ነው ብለን የማንለው ነገር ውስጥ ደርሰናል። ለምንድን ነው ስንል መበዳደል፣ መበቃቀል፣ የመበቃቀል፣ የጥላቻ ምሬት፣ ሰውን ስንጠላ ወይም ደግሞ ሰውን ሀሳቡን አይደለም የምንጠላው፣ ሰውየውን ጭምር፣ ሰውየውን ስንጠላ ቤተሰቡንን ጭምር እንደ እርኩስ፣ አንደኛውን እርኩስ እናደርገዋል፣ አንደኛውን ደግሞ በጣም ጻድቅ ብርሃን እናደርገዋለን። ይሄ ከምን የመጣ ነው? ቁጭ ብለን ባለመነጋገራችን፣ የጊዜያዊ ግጭታችን በጊዜው አለመፍታታችን፣ በቂም ማለፉ፣ ቆይ ይለፍ፣ ለማንኛውም ቀን ይምጣ በሚል እሳቤ ውስጥ እየመጣን ስንደርስ ምን ሆነ ማለት ነው? አሁን የሆነ ቦታ የሆነ ነገር ላይ ስንደርስ level ስንሆን ያንን ነገር እያመዘዘን አንተ እኮ እንዲህ እንዲህ አድርገኸኛል፣ አንተ እኮ እናንተ እንዲህ አድርጋችሁኛል ብለህ ስንችል በኃይል ሳንችል ስንቀር ቅድም እንዳልከው በ social media ው ባገኘነው አጋጣሚ ሁሉ ሰዎችን ምን ማድረግ፣ ሀሳባቸውን ሳይሆን ሰውነት ስብዕናውንም ጭምር ምን ማድረግ፣ ማዋረድና መዝለፍ ማለት ነው። ፖለቲካ ባህል pure የሆነ የፖለቲካ ባህል ስናመጣው ግን ዲሞክራሲ ብንለው የትኛውንም የፖለቲካ ርዕዮተ ዓለም ብንመለከት ጥሩ ነው የምንለው ምንድን ነው? ሀሳብን መሞገት ነው። ይህ ሀሳብ በሀሳብ ማሸነፍ መቻል፣ ሀሳብን በሀሳብ መንቀፍ፣ creative መነቃቀፍ፣ መተቸት መቻል ማለት ነው እንጂ ያንን ሰው ያንን ሀሳብ ያመጣውን ሰውዬ ስብዕናውንም ጭምር ሃይማኖቱንም ጭምር ቤተሰቡንም ጭምር ያለውን ነገር ሁሉ ምን ማድረግ ነው? ማጥፋት የሚለው የኛ የፖለቲካ መገለጫ ሆኖ አሁን የምናይበት መንገድ አለ። ይህን ስንል ግን በዚህ ውስጥ ጥሩ የሆኑ ጅማሬዎች ያሉብን እዚህም ድረስ ያደረሱን ደግሞ በማህበረሰብ ውስጥ ያሉ ጥሩ የሆኑ positive የሆኑ ባህሎች እንዳሉ ሳንዘነጋ ማለት ነው። ሳልዘነጋ ነው ይህን ነገር የምናገረው ማለት ነው። ስለዚህ ከምንድን ነው ቅድም እንዳልከው ትምህርታችን ያው ብዙ ጊዜ ተብሏል። የትምህርት አሰጣጣችንና የትምህርት አረዳዳችን አቀባበላችን ምን ይመስላል፣ ትምህርታችንስ ምንድን ነው ብለን ብንፈትሸው ያው ብዙ ባለሙያዎች ብለውታል፣ ብዙ ተተችቶበታል። ስለዚህ ከዛም ይነሳል። የሚያስተምረው አስተማሪ የሚያስተምረውን ተማሪ ምን ያክል ቦታ ይሰጠዋል? የሚማረው ተማሪ ለአስተማሪው ምን ያክል ቦታ ይሰጠዋል? እንዴት ነው ተራክቧቸው? እንዴት ነው ግንኙነታቸው? ስለዚህ ይህ ምንድን ነው የመጣ ነው? ምንድን ነው? ቀደምት ሲያስተምሩን የነበሩ አስተማሪዎች እንደ ጌታ ይሆኑብናል። ምንም እንዳትጠይቅ። እኔ ትዝ ይለኛል አንድ ዳይሬክተር ነበሩ። እሳቸው ባሉበት ሁሉ ትፈራለህ፣ ትደነግጠ፣ መጠየቅም እንትን አትልም። የበዛ የጌትነት እንትን አለ ማለት መፈራትና መከበር ይሄ ልዩነት አለ። ይሄ ማክበር አለብህ፣ ግን የበለጠ ከሰውነት አውጥተህ እንደ እንትን እንድትፈራቸው የሚያደርግ እንትን አለ። ያ አስተሳሰብ ወደ ምን መጣ? ፖለቲካ ውስጥም ስንመጣ፣ አስተዳደር ውስጥም ስንመጣ አለቃ ሲኖር ብቻ የሆነ ነገር ሲኖር ብቻ እሱን ብለን ብቻ እንሰራለን። ከዛ ውጭ ባለፈ ግን ምን እንሆናለን ማለት ነው? ስራችንን በአግባቡ አንሰራም። ስለዚህ ይሄ አስተሳሰብ የፖለቲካ ባህላችን አሁን ያለብንን በቃ ውስብስብ ያለብን ነገርን አምጥቶብናል። ሌላው ቅድም ያነሳው ነገር ነው። ተጽዕኖዎች አሉብን። የተሰጠን ተጽዕኖ አለብን። በምን እንድናስበውና በዘር ያው ደጋግመን ማለት ስላለብን ነው ይህን ነገር እስኪራገፍ ድረስ በምን በዘር በሃይማኖት በሆነ ነገር ላይ ተቧድነን ያለን፣ ከዛ ባለፈ ደግሞ በጥቅም የምንተቧድነን ለራሳችን ጥቅም ብቻ የምንኖር፣ ይሄ selfish ነቱ egoist ነቱ ይሄ የራስ ወዳድነቱን በጣም አጠንክረን ይዘነው እኔ ካልኖርኩኝ ሌላው መኖር የለበትም የሚለውን ነገር ይዘናል። ይሄ ውስጣችን ውስጥ አለ። ከእንደገና ደግሞ ለአዲስ ነገር ዝግጁ አይደለም። ምክንያቱም አዲስ ነገር ከመጣ እኛን ምን ያደርገናል ብለን እናስባል። ለዛም ነው አንድ ቦታ ላይ ስንቀመጥ እኛና እኛን የሚመስሉትን ሰዎች በዙሪያችን አጥረን የምናስቀምጠው። ለምን መተቸት አንፈልግም። ስህተታችን እንዲነገር አንፈልግም። እንዲጨበጨብልን ብቻ ነው የምንፈልገው። እንዲጨበጨብልና እኛም ደግሞ ማስጨብጨብ ነው የምንፈልገው እንጂ መሬት ላይ ወርደን ጭቃ አቡክተን መሬት ላይ ያለውን ነገር ታችኛው ማህበረሰብ ጋር ያለውን ችግር ተጋፍጠን መፍትሄ ለማምጣት ብዙ ዝግጅት ምክንያቶቻችን ይበዛሉ። ከእንደገና ማህበረሰቡም ስናመጣው ደግሞ መፍትሄው ስናመጣ ማህበረሰቡ መታገል ሲገባው እኔ ብቻዬን ታግዬ ምን አመጣለሁ የሚል የመፍራት ይሁን ምን ብቻ ምን ቦታ የማትሰጠው ነገር ግን እኔ ብቻ አውርቼ ምን አመጣለሁ፣ ምን ከጋራ ጋር ከተራራ ጋር ተጋፍቼ ምን የማመጣው ነገር አለ የሚል ራስን የማግለል ነገር አለ ማለት ነው።
ጥሩ።
እና እነዚህ ባህሎቻችንን ግን እንዴት እንፍታቸው ካለን ማህበረሰቡ በተለይ ወጣት አሁን ያለ ወጣት ምን ማድረግ አለብን? ለአጉል ነገሮች ራሳችንን ልክ ጊዜያችንን ገንዘባችንን ሰጥተን ተደራጅተን እንትን እንደምንል ማለት አንዳንድ ነገሮችን በቡድን የምናደርጋቸው ነገሮች አሉ። ግን የምንጠይቅ ለምን አንሆንም? የምናነብ ለምን አንሆንም? ተነስተን እያነበብን የምንሞግት በሰላማዊ መንገድ በጠረጴዛ ዙሪያ ሞጋቾች፣ አዎ በራቸው ዝግ ነው፣ ግን በሩን አንኳኩተን ለምን ዝግም ቢሆን ግን አንኳኩተን አንድ ቀን ምን መሆኑ አይቀርም፣ መከፈቱ አይቀርም። በሀሳብ ማለት ነው፣ በጉልበት አይደለም፣ በድንጋይ አይደለም። ግን በሀሳብ ሰዎችን ለምን አንጠይቅም? ደጋግመን ብንጠይቅ መፍትሄ ማምጣት እንችላለን።
ጥሩ። የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን እያደመጣችሁ ነው። የተወሰኑ ስልኮችን እናስገባለን ከዚህ ሰዓት በኋላ 0115543316። በጣም በርካታ ርዕሰ ጉዳዮችን ነው እያነሳን ያለ ነው። በዛሬው እለት ስለሚከናወኑ ከዛ ደግሞ ባለፉት ሳምንታት ስለተከናወኑ ነገሮች እየነገርናቸው አጠቃላይ ግን የፖለቲካ እድገታችን ምን ይመስላል የሚል ሀሳብም ጭምር በታሜ በኩል እየተነሳ ነበር። በነገራችን ላይ ይሄ ባላገሩ አይድል ከብልጽግና ጋር አይ ቅድም መምህር ፍጹም አረንጓዴ ቢጫና ግራጫ የሚል ተሳክቶልሃል ስትባል አረንጓዴ ምናምን ይታይ ይሰጥ ነበረ ባላገሩ ላይ።
ግራጫ ላይ ግን ያላነሱት
ድምፀ መረዋ
አይ ግራጫ ላይ
ድምፀ መረዋ የፓርቲ አባላቶች። እሺ ሄሎ፣ ጤና ይስጥልኝ።
ሄሎ፣ ሰላም እንደምን አደራችሁ?
አለን አለን።
ዴቭ ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ ሰላም።
አለን አለን። እና እሷን share ላድርግ ብዬ ነው።
እሺ
እሺ። አይ ስለ ፖለቲካ አንስታችሁ ነበርና መንግስት የፖለቲካ ምህዳሩን ለማስፋት ያደረገበት ጥረት የሄደበት አካሄድ በጣም አሪፍ ነበር ከአንድ አመት በፊት። ግን ከዛም በኋላ ግን እየተምታታበት ነው የመጣውና ይሄ አንዳንዴ ሳስበው ራሱ የወያኔ legacy እየተከተሉ ነው የሚመጡት። ምክንያቱም የሆነ አመራር ላይ ያልተጠና አመራር የመሾም ነገር ባህሪ ይታይባቸዋል። ከዛ ወዲያውም ደግሞ የማውረድ ነገር አለባቸውና ይሄ በጣም መጠናት አለበት። ሌላው ደግሞ በጣም አንገብጋቢ ብዬ የማነሳው ነገር እነዚህ የመማክርት አባላት አሉ። እነዚህ ኮሚሽነር የሚመረጡ 11 ከ600 ወደ 42 መጥተዋል። ግን እነዚህ ሰዎች እነማን ናቸው? ምክንያቱም በሚዲያ ላይ ማን ማን ናቸው፣ ምንድን ነው የትምህርት ፖሊሲያቸው ምንድን ነው ምናምን ተብሎ መገለጽ አለበት። ምክንያቱም ሁሉም ህዝብ ሊያውቀው ይገባል። እነማን እንደሆኑ ሊገለጽልን ይገባል።
አብዛኞቹ ዴቭ እየሰማኝ ነው? አብዛኞቹ ዶክተርና ፕሮፌሰሮች ናቸው። Almost ከ90% በላይ ዶክተርና ፕሮፌሰር የሚል ማዕረግ ነው ያላቸው። 11ዱ እስኪመረጡ ጊዜ ድረስ ነው I think ተወካዮች ምክር ቤት ይፋ ያላደረገው።
አዎ፣ ግን አሁን ቢገለጽልን ምንድን ነው ችግሩ? ምክንያቱም ቢያንስ ከወቀሳም ይድናል ብዬ ነው የማስበው። ያው የኛ ህዝብ ትንሽ ነው የሚበቃው ማለት የሆነ ማግነን ስለሚፈልግ እነዚህ ሰዎችን እያወቃቸው ቢመጣ የሚል ሀሳብ ስላለኝ ነው።
ጥሩ፣ በጣም ነው የምናመሰግነው ዴቪዬ።
እሺ፣
አመሰግናለሁ። Thank you፣ ተባረክ። እሺ፣ ቀደም ሲል ስናነሳ የነበረው ሀሳብ አለ። በነገራችን ላይ ከዚህ 11ዱ ጋር በተያያዘ ሰዎች comment እንዲያደርጉ አሁንም ጭምር እድል ሰጥቷል ተወካዮች ምክር ቤት። ግን ስለማናቃቸው ሰዎች comment ለማድረግ ስለምንቸገር እንደተባለው እነዚህ ሰዎች ማን ናቸው፣ እነሱ ላይ ሀሳብ ለመስጠት ማወቅ አይጠበቅብህም። ሰዎቹ ትላንትናቸው ጥሩ ከሆነ እንግዲህ ትላንትናቸውን ለማጣራት ትምህርት ሚኒስቴር ወይንም የሰሩበት ቦታ ላይ መሄድ አያስፈልግም። መንግስት በራሱ መግለጽ መቻል አለበት፣ ፕሮግራም አድርጎ ማለት ነው። ሚዲያዎች ላይ ሚዲያዎችን መጠቀም በጣም ይፈራል። በተለይ እንደዚህ ያሉ አገራዊ የሆኑ ነገሮች ይዘህ ሚዲያዎች ላይ ወጥተህ እገሌ መሐመድ እንደዚህ ነው ብሎ መናገር ምንም ችግር ያለው ነገር አይደለም። ሌባ ነው መፍራት ያለበት። በአደባባይ ለመናገር የሚፈራው ስለሱ ሲነገር የሚፈራው ሌባ ብቻ ነው፣ የሰረቀ ብቻ ነው፣ ወንጀል ያለበት ሰው ብቻ ነው። ወንጀል ከሌለብህ የትም ቦታ ላይ አትፈራም። የትም ቦታ ላይ ትመሰክራለህ። የትም ቦታ ላይ ይመሰከርልሃል። አድማጭ አለን። ሄሎ፣
ሄሎ፣ ማሚ
እንደምን አለሽ ወለተ?
እግዚአብሔር ይመስገን።
ሁሉ ሰላም አለን አለን።
ሰላም ነው ወለተ?
አለን። ታምዬ ሰላም ነው?
አለን አለን።
እንዴት ናችሁ?
ሁሉ ሰላም።
እያዳመጥኳችሁ ነበርና
እሺ።
እስኪ አስተያየት ልስጥ።
እሺ።
Valentine Day እያላችሁ ነበረና እንደው እሱ ላይ ትንሽ ልበል ብዬ ነው ማምዬ የገባሁት።
እሺ።
እሱ ማለት ነው ልጆቻችን ቀይ ለብሰው ቀይ እያደረገብን ስለሆነ ቢያነሱልን እንደ
እሺ።
ቀይ ለብሰው ይሄዱና ማታ ማታ ቀይ ለብሰው ይሄዳሉ፣ ጠዋት ቀይ ነው ይመጣሉና እንደው ብዙም ነገር እየተፈጠረባቸው ስለሆነ እባካችሁ ይሄን ነገር እንደው ሀገራችንም ባህላችንም ስላልሆነ እሱም ቢያነሳ ቢነሳልን ሁላችንም አውግዘ ነው። አሁን ቅድም መምህር ፍጹም ሲል ነበረ እንትን ያሉ ያ እንትን መጀመሪያ ላይ እንትን ያሉት ያስተዋወቁ ሰዎች አሉ። ግን እነሱ ሰዎች ለራሳቸው ለጥቅማቸው ብለው ይሆናል። እኛ ግን ሀገርን እየጎዳብን ልጆቻችን እየጎዳብን ስለሆነ እንደው ድምጥማጡ ቢጠፋ ስሙ ራሱ ማለት ነው። እኛ እንደው ምን አሁን ምንድን ነው ቢሉን እኮ ራሳችን አናውቀውም። ራሱ የበግ ለምድ ለብሶም እንደመጣም አላወቅነውም። ውስጡ እኮ ማለት ነው አፍሪካኖችን ለማጥፋትም የተደረገ ሴራ ይመስለኛል አንዳንዴ ሳስበው እነሱ ሴራቸው ስለማያልቅባቸው እና እንዲህ ይህን ነገር አውግዘን ብናነሳው ነው የምለው። ለምን አላስፈላጊ ስለሆነ ኢትዮጵያ ውስጥ እኮ ልጆቻችን በጣም እየጠፉ ነው። እውነቴን ነው። አሁን ቀይ በቀይ ሆነው የሄዱና እንደ ብዙ ቀዮችን ነገሮች ይዘው እየመጡ ስለሆነ ይህን አውግዘን ማጥፋት አለብን። እንዴ
ጥሩ።
ሌላ ማምዬ እየሰማኝ ነው።
አዎ።
ሌላው ንግድ ባንክ ያው እንትን ብሏል፣ አስመርቋል፣ ደስ ብሎናል። እድገቱን እኛ አንጠላም፣ ግን እኛንም አብሮ ይዞን ቢያድግ ሽሮ እያረረብን እንደው አብሮ ማለት ወጣቶቻችን በብድር በምናምን ቢያጎለብሷቸው በታዋቂ ሰዎች ብቻ እያበደሩ ለሀብታሞች ብቻ እያበደሩ ሀብታሞችን ሀብታም ላይ ከማድረግ ድሃዎችንም አብረዋቸው ይዘዋቸው ቢወጡ ነው የምለው። ሌላው በፖለቲካው ዙሪያ ነው። ፖለቲካው ገና ያልተጣራለት ነው። በቃ ገና አልተጣራለትም። ለምን ምንም ውስብስቡ የወጣ ስለሆነ ብዙ ስራ የሚያስፈልገው ይመስለኛል። ለመንግስትም ፈተና እየሆነበትም ለህዝቡም ፈተና እየሆኑብን ስለሆነ እንደው ራሳቸውን ጠለቅ ብለው መስራት አለባቸው። ሚዲያዎች ደግሞ መስራት አለባቸው በዚህ ላይ ለምን ብትል ማለት ነው አፋጣችሁ መጠየቅ አለባቸው። የሚደበቁት እኮ ሌብነታቸውን ስለሚፈሩ ነው። ሌብነታቸውን ስለሚፈሩ የሚያደርጉትን ስራ ስለሚያውቁ እናንተን ጋር መገናኘት አይፈልጉም። የህዝቡንም ትርክት መስማት አይፈልጉም። ህዝቡን እኔ አንድ ማምዬ በጣም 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 ያስቀየመኝን ፓርቲ ልንገርህ። በጣም ባለስልጣን ነውና የሆነች ጋዜጠኛ ትጠይቀዋለች። ስትጠይቀው ስለ ኑሮ ውድነት ስለ ሀገሪቷ ምናምን እየጠየቀች ነው። ምን እንዳለ ልንገርህ፣ የላይኛው ህብረተሰብ ምናምን ሲል ቆየና ይሄ ተራው ህዝብ ምናምን አለ። ተራው ሲል ማርያምን እንባዬ ነው የመጣብኝ። ለምን ብትል እንደ ተራ ነው የቆጠሩን። ግን እኛን ይዘው ካልተራመዱ ግን እነሱ ብቻቸው መራመድ አይችሉምና አስበውበት መስራት አለባቸው። አገራቸውን ይዘው መጓዝ የሚችሉት የታችኛውን ህብረተሰብ ሲያነሱ ነው። የታችኛው ህብረተሰብ እየተራበ የታችኛው ህብረተሰብ ችግር እየደረሰበት እነሱ ብቻቸውን መጓዝ አይችሉምና የሰሩት ፎቅ እንዳይደረመስባቸው በሚሊዮን የገዙት መኪና እንዳይገለበጥባቸው ህዝቡን ይዘው መጓዝ ነው ያለባቸው። እናንተን ግን አከብራለሁ፣ ወዳችኋለሁ። እግዜር ይስጥልኝ።
በጣም ነው የምናመሰግነው። አንድ አድማጭ እናስገባና ቀጣይ ያሉንን ርዕሰ ጉዳዮች እንቋጫለን። ሄሎ።
ሄሎ ጌቴ፣ ሰላም ናችሁ?
እንደምን አለህ አቶ ሰለሞን?
ሰላም እግዚአብሔር ይመስገን።
ምን እንስማ?
እንግዲህ እስካሁን ድረስ ሰማ ነበር የተነሳው ሀሳብ በጠቅላላ መቼም በጣም በጣም ቆንጆ ሀሳብ የተነሳው። እኔ እንደው ከመጀመሪያው ብነሳ ምናልባትም መንግስት ከአንድና ከአምስት ይከራከሩበት የነበረ ነበር እና መንግስት ሙሉ አካሉ አይደለም ሩቧን ነው የቀየረው ማለት ነው የሚችለው። ምክንያቱም ወደ ያለውን በጠቅላላ ነበረው ቦታ ላይ እንዳሉ ሰዎቹ ወደ ብልጽግና የገቡ ናቸው ከነ አስተሳሰባቸው ማለት ነው። በዚህም የተነሳ አሁን እንኳን ስናስብ ሚዲያ ወደዛው ከረጢት እየገባ ነው። አሁን ከመጀመሪያ የነበረውን ይዘት አሁን እየያዘ አይደለም። ስብሰባ ሲጠራ ቅድም መምህሩ እንዳሉ ስብሰባ ሲጠራ ተመርጦ የሚጠሩት በተለያዩ ቦታ ሚዲያ እንዳሉ ነው የነበሩበት ቦታ የተመለሱ ነው እና መንግስት ጥረትና እንቅስቃሴ አደርጋለሁ የሚለውን ወደ ተግባር ገብቶ ነገሮችን ቢያስተካክል ይሻለዋል። ምክንያቱም አሁን ያለው ሁኔታ በጣም አስቸጋሪ ነው።
በካድሬዎች መራ ነው በቃ በአሁኑ ሰዓት ያለው። እና ጠቅላይ ሚኒስትሩም ቢሆኑ ወደ ተግባር እንዲገቡ ሰዎች መክፈል አለባቸው ብዬ ነው የማስበው። እና ሌላው ደግሞ አሁን የተነሳው ነው የእኛ ፖለቲካ ኋላ ቀር ከሆንባቸው አንዱ ነው። በቃ ፖለቲካችን ኋላ ቀር ከሆንባቸው አንዱ ነው። በዝምድና የራስ የግል ጥቅም ለማስከበር ፖለቲካ ያስበላይ አይደል እንዲህ እየተባለ ግን አንዱ አስኳም እንደ ጠላት እኮ የሚታይበት ሀገር እኮ ነው። እና ፖለቲካችን በጣም ኋላ ቀር የሆንበት አንዱ ነው። ይሄ መገለጫችን ሆኗል። ስለዚህ የፖለቲካ ስራን ለሀገር ጥቅምና ለሕዝብ ጥቅም የሚያውል የፖለቲካ ሰው ያስፈልገናል። ፖለቲካ ፓርቲ ያስፈልገናል። እንደ ሀገር ፖለቲካን ሀገር የሚያሻግር ያስፈልገናል። እነዚህ ለማድረግ ሁሉም የህብረተሰብ ክፍል ልክ ተሳትፎ ማድረግ አለበት። ሊቃኖች ደግሞ ለህዝብ እንዲጠቅም ማድረግ አለባቸው። እኔ ጌታ አመሰግናለሁ።
በጣም ነው የምናመሰግነው። አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነበረ። በነገራችን ላይ በነገው ፕሮግራማችን ሙሉ የነገው ፕሮግራማችንን ውጪ ሀገር ስለሚገኙ፣ ሳውዲ አካባቢ ስለሚገኙና ስለሚሰቃዩ ወገኖቻችን እናወራለን። ከዚህ ቀደም ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲን ጠይቀን ልዑክ መላኩን ነግረውን ጉዳዩ smoothly እንደሚፈታ ሰምተን ነበር። ዛሬም ግን እነዚህ ሳውዲ ላይ የሚገኙ ወገኖቻችን በተላላፊ በሽታ እየተሰቃዩ፣ እየሞቱ፣ አላስፈላጊ የሆነ ዋጋ እየከፈሉ፣ ከሰውነት በታች አድርገው በላስቲክ ሰው ሲሞት በሚሸኝበት ላስቲክ አንድ ቋት ውስጥ ከ100,000 በላይ የሚሆኑ ዜጎች አሉ። መንግስት ለምንድን ነው ይሄንን ዝም ያለው? እንጠይቃለን በነገው ፕሮግራማችን። በነገራችን ላይ እንጠይቃለን ብለን ስንል ምላሽ እናመጣለን እያልኳችሁ እንዳልሆነ ግን እንዳትዘነጉ። በዚህ ጉዳይ ላይ ጥናት ያጠኑ፣ በዚህ ጉዳይ ላይ እስካሁን ድረስ አቤቱታቸውን ለውጭ ጉዳይ ሚኒስትር እያቀረቡ ያሉ፣ የዜጎች ጉዳይ ቅንጣት ነገር ቅንጣት ታክል የማይሰማቸው በጣም በርካታ ሹማምንቶች አሉ። ሳውዲ ላይ ያሉት ወገኖቻችን ናቸው። የግድ ያንተ ወንድም ሊሆን አይገባም። የግድ ያንተ እህት ልትሆን አይገባም። ኢትዮጵያዊ ናቸው። የትም ሀገር ላይ ዜጎች ሲኖሩ ታስታውሳላችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ጊዜ የመጀመሪያ ጉዞዎቻቸው ላይ የታሰሩትን ማስፈታት፣ ዜጎቻቸውን ማክበር፣ ኦ ዜጋ የሚያከብር መንግስት መጣ ብለን ዘምረናል። የት ገባ ያ courage? የት ገባ ያ ዝማሬ? የት ገባ ያ ወኔ? በየአገሩ በአውሮፕላን ጭነው ያመጧቸው ዜጎችን ዛሬ በአንድ ቋት ውስጥ ታጉረው ሲታዩ ስትመለከቱ ምን አይነት ስሜት እንደሚፈጥር መገመት በጣም በጣም ቀላል ነው። ሰውነታቸው እየነፈረ፣ ሕፃናቶች እየሞቱ ቀጣይ ሬሳዎቻችሁን ውሰዱ እንባላለን። አሁን ሰው ነው ማምጣት ያቃተን እኮ። ከተወሰኑ ጊዜያት በኋላ ሬሳዎች እናመጣለን። የፖለቲካ ጉዳይ አይደለም ይሄ፣ የስብዕና ጉዳይ ነው። ሁልጊዜ እንደዚህ ያሉ ነገሮችን እሽሩሩ እያሉ አይደለም ማስቀመጥ የሚያስፈልገው። በዲፕሎማሲ የተሻለ ግለሰብ እዚህ ማህበረሰባችን ውስጥ እኮ ሊኖር ይችላል። የላክነው የሃይማኖት አባቶች ነው፣ አልሆነም።
ግን እሱም እኮ የሄደው የመጡበትንም ነገር
ሪፖርት አላረጉም። ምንም የተሰማ የለም። በቃ አልሆነማ ጉዳዩ።
ግን እሱንም ቢሆን አለመሆኑን የሆነ ነገር ቢሰጥ ምናልባት
ታምዬ፣ እኔ ቅድም ነግሬሃለሁ። ህዝብ ስትንቅ ምንም ነገር ነው ማታደርገው። ልኡካን ልከናል ብሏል ውጭ ጉዳይ ሚኒስትር። መላካቸውን እኔም አረጋግጫለሁ፣ contact ም አድርጌያለሁ። ከመጡ በኋላ ግን ምንም የተባለ ነገር የለም። ምንድን ነው አንድ መረጃ ደርሶኝ የነበረው ልኡካኖቹ በሰላም ሄደው ጉዳዩን በሰላም እንደሚፈቱ ተነጋግረናል የሚል ሪፖርት ነው የወጣው። Anyways ይሄን ጉዳይ ነገ በሰፊው እንነጋገራለን። መንግስት ከህዝብ ጋር መሆን መቻል አለበት። መንግስትን ከህዝብ የነጠሉ አመራሮች አሉ። እኔ እያሳበብኩ አይደለም፣ ቅድም ባልኩ መንፈስ ስለምስማማ ነው። አሁን መንግስትን ከህዝብ የመነጠል ስራ እየተሰራ ነው። መንግስት ከህዝብ ጋር ታች ያለውን ማህበረሰብ ወርዶ ማድመጥ መቻል አለበት። መንግስት ከህዝብ ጋር ድምፁን ሊያስተጋባ ይገባል።
እነዚህ ሰዎች እኮ ቅድም እንደተነጋገር ነው ምንድን ነው አየህ፣ መንግስት ራሱ ምን ብሏል? መምህር ፍጹም ያላነ ግራጫ ላይ ሶስት አይነት ሰዎችን አስቀምጧል። ሞቅታ፣ ለብታና ቆሞ ቀር ብሎ ያስቀመጣቸው ሰዎች አሉ። ቆሞ ቀር ማለት ነገራቸው እንዳይነካና መለወጥ ቆመ ቀሮቹ ምንድናቸው? እዛ ውስጥ ጥቅም ያላቸውና በዛ በትናንትናው ነገር ብቻ መሄድ የሚፈልጉ፣ ያን የትናንትናውን ማስኬድ የሚፈልጉ፣ ምክንያቱም ጥቅማቸውና ጥቅማቸው ያለው እዛ ነገር ላይ ስለሆነ። ስለዚህ
ከ50 በላይ የሆኑትን አይደለም አይደል?
ከ50ም ሳይሆን 20 ዓመቱም ሆኖ አለ። እንዴ የእድሜ ነገር እኮ አይደለም።
አይ የኔ እንትን አልገባህም ማለት ነው እንጂ አንድ ሰው በእኛ ሀገር culture ቆሞ ቀር ነው የሚባለው። Almost እድሜው
ከ50 ዓመት በላይ ሲሆን
እሺ።
እና እንደነዚህ አይነት ሰዎች አሉ። አይ protect እንትን ይከላከላሉ። በቃ ተግተው የሚሰሩት ይህንን ነው። ምክንያቱም ነገር ለዚህም ነው እኮ አሁን ታችኛው ማህበረሰብም ራሱን አደራጅቶ የሚጠይቅ የሚሞግት ማለት ከነሱ በተሻለ እውቀት ራሱን አዳብሮ አሁን ለምሳሌ እኛ ጋር እንኳን ገብተው የሚሰጡን ዴቭን ተመልከተው። እንደዚህ ያሉ ሰፈር ውስጥ በቀደም አግኝቻቸው ያወሯቸው ልጆች አሉ። እንደነዚህ አይነት ልጆች ራሳቸውን አደራጅተው መንግስት አለ አይደል መንግስት ባሰመረው መስመር ላይ ልክ መጥተው መሟገት የሚችሉበት አለ። በጣም ከባድ ነው ቻሌንጁ። ግን ተራራውን ፈርተህ ቻይናዎች ይላሉ አይደለ ተራራውን ፈርተህ ሳይሆን ወደ ተራራው ሂድ። ወደ ተራራው ስትደርስ ምን ታገኛለህ? ወይ ተራራውንም ሰንጥቀህ የምታልፍበት ወይ ደግሞ ተራራውን ተሻግረህ የምታልፍበትን መንገድ ታገኛለህ እንጂ ተራራውን በርቀት እያየኸው ተራራ ነው እንዴት አልፈዋለሁ ብለህ ቁጭ ካልክ ያንተ ስንፍና።
ጥሩ፣ ሁለት ነገሮችን ጠቁመናችሁ እንወጣለን። አጃምባ አካባቢ አጃምባ ኮንዶሚኒየም
አጃምባ ይላል።
አጃምባ ይባላል።
የት አካባቢ?
አየር ጤናን አልፈህ ስትወርድ ልንካው መንደሩን።
አይ አዲስ
አየር ጤናን አልፈህ ስትወርድ አጃምባ የሚባል ኮንዶሚኒየም አለ እዛና በጣም በርካታ የአራዳ ልጆች የነበሩ ከዚህ አካባቢ የተፈናቀሉ ከአሜሪካን ግቢ አካባቢ የነበሩ ልጆች፣ መርካቶ አካባቢ የነበሩ ልጆች በየተለያየ ቦታ አይደል የተበታተኑት እና ወደዛ አካባቢ ያሉ ልጆች አሉ። ኧረ በፈጠረህ አሉ ማብራት ኃይልን፣ ኧረ በፈጠረህ እንደው በጉልበትህ አምላክ አንድ ሳምንት ሆኖናል መብራት ካየን እና ግድ የለም አንተ ብቻህን መንግስት እስክትመሰርት ጊዜ ድረስ ቢሆን ማብራቱ ይለቀቅ ብሏል ማብራት ኃይል። መልእክት ነው ያስተላለፍ ነው። በጣም ቅድም ሳነሳለ የነበረው ይመለከተኛል የማህበረሰብ ክፍል ለመፍጠር አንድ ምሳሌ የሚሆን እችን ሀሳብ ላንሳና የዛሬ ፕሮግራማችንን እንቋጫለን። አንድ የዓይን እማኝ እንዲህ ብሎ አወጋኝ ይላል ጌቱ ተመስገን። ቀበሌ 24 ከኢትዮጵያ ወጣቶች ስፖርት አካዳሚ ወደ ስካይ ብሉ ሆቴል መገናኛ በሚወስደው መንገድ ሶስት ሴቶች የጫነች መኪና ቀኝ ጠርዟን ይዛ ትቆማለች። ሴቶቹ ከመኪናው መውረድ ይጀምራሉ። በዚህ ጊዜ ከሹፌሯ እጅ ሞባይል ይነጠቃል። ነጣቂው ሮጦ በተጠንቀቅ የሚጠብቀው ሞተር ሳይክል ላይ ተፈናጠጠ። ተያይዘው አፈተለኩ። የድረሱልኝ ጩኸት ተሰማ። ደጉ ሰው ተራወጠ። ሰውም ባለመኪናውም ነጣቂዎቹን ለመያዝ ተረባረበ። ነጣቂዎቹ ከራይድ መኪና ጋር ተጋጩና ሁለቱም ተያይዘው ወደቁ። ሞተር ሳይክላቸውን ጥለው በተለያየ አቅጣጫዎች ሮጡ። ካፍታ ቆይታ በኋላ የነጣቂዎቹ የሩጫ ምዕራፍ ትዕይንት በዚህ ተዘጋ። በህብረተሰቡ ጥረት፣ በወጣቶች ርብርብ ነጣቂዎቹ ተያዙ። ነጣቂዎቹ ጫማዎቻቸውን አውልቀው ተቀመጡ፣ አቀረቀሩ። ሦስቱ ሴቶች መኪና ለመግዛት የሽያጭ ገበያ ጥናት ላይ የነበሩ ከባህር ዳርና ከአዲስ አበባ የሆኑ ቤተሰቦች ናቸው። ሞባይላችሁ ተገኝቷል፣ ሂዱ ተባሉ። አንሄድም አሉ። ገራገር ይሁን እንጃ ምክንያት ተጠየቁ። ሕግ ፊት ቀርበው የማስተማሪያ ቅጣት ያስፈልጋቸዋል ብለው ፈረጠሙ። ገርጂ ፖሊስ ጣቢያ ተያይዘው ሄዱ። ስልኩ ኤግዚቢት ሆኖ ተያዘ።
ለዛሬ ተቀጥረዋል። ሦስቱ ሴቶች ህብረተሰብ ከተባበረ ያሸንፋል፣ የኡኡታ ድምፅ ሰምቶ ማለፍ አይገባም፣ ምስክርም ለመሆን ምክንያት ማብዛት ወንጀል ያበዛል። የድረሱልኝ ጩኸት ሰምታችሁ የተባበራችሁንን ሁሉ እጅ ነስተናል፣ እናመሰግናለን አሉ ሦስቱ ሴቶች። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ ስንቶቻችሁ የስንቶቹን ጩኸት ሰምታችሁ ዝም ብላችኋል? ስንቶቻችሁ ጩኸታቸውን ሰምታችሁ ባጠገባችሁ ተነጥቃችኋል? ሌቦች የሚዘምኑት የሰዎችን ጩኸት በቀማችሁ ቁጥር ነው። ዝም በማለታችሁ ቁጥር ነው። አይመለከተኝም ባላችሁ ቁጥር አምባገነኖች፣ ሌቦች እየተበራከቱ ይመጣሉ። እኔም በይመለከተኛል ስም ለነዚህ ሦስት ሴቶች ለሰላም አጥናፍ፣ ለቤዛዊት አጥናፍና ለመብሩካ አህመድ እጅ ነስቻለሁ። ታሜ፣ ዛሬ የነበረን ዝግጅቴን ይመስላል።
በጣም አሪፍ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ማስተዋል ይስጠን።
የቱ ጋር ናችሁ? አረንጓዴ፣ ቢጫ፣ ወይስ ግራጫ ላይ?
ግራጫ
ሰናይ ቀን።